በጸሎተ ሐሙስ ጌታ የሰጠው ይህ ስጋዬ ነው ይህ ደሜ ነው ብሎ ያላቸው አማናዊ ደም ነው እያልክ ነው አይደል እስጢፋኖስ?
አዎ፣ እኔ አይደለም ያልኩ፣ መጽሐፉ ነው እንደዛ እኮ ያለው።
እሺ፣ አማናዊ ደም ማለት እውነተኛ ደምና ስጋ ነው ማለት ነው።
አዎ።
ጥሩ ጥሩ ነው። ማለፊያ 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 ይላሉ አባቶች። ጥሩ። ያንን ስጋና ደም እውነተኛ ነው ብለህ ካልክ አማናዊ ነው ማለት የጌታ ኢየሱስ ክርስቶስ እውነተኛ ስጋው ነው ማለት ነው አይደል?
አዎ።
እሺ። ከዛ ስጋ ጌታ ኢየሱስ ክርስቶስ በልቷል አልበላም?
ለምን በላ?
እ? ማማስተው
ማለት በምን መንገድ? ለምን ብሎ
በምን መንገድ የሚበላው በምን መንገድ ነው? በልቷል አልበላም ነው ያልኩ። መንገዱን አለ
እዛ ጋ ነው ከእነሱ ጋር ሲበላ ነበር አብሮ።
በልቷል አይደል?
አዎ፣ ዕለተ ሐሙስ እራት እንደበሉ በአንድ ላይ ነው የሚነገረው።
ስለዚህ ኢየሱስ የራሱን ስጋ በልቷል ማለት ነው።
ይሄ የራሴ ስጋ ልብላ እንኩ ብሉ ነው ያለው። ብሉ ይህ ስጋዬ ነው እንካችሁ ነው ያለው።
በልቷል።
እንካችሁ የምትለዋን ቃል ያዘው።
ብሉ ብቻ አድመጠኝ። ብሉ እኮ ብቻ አይደለም በልቷል ይላል።
መጀመሪያ ያዘኝ። ምግብ አሁን ለምሳሌ እኮ ይሁዳ ነበር አይደል? እዛ ጋ
እኔ ስለ ይሁዳ አልጠየቅኩም። እዛ ትርበትበት ስለ ይሁዳ አልጠየቅኩም።
አይደለም እና ምግብ አሁን ልንገርህ አሁን እሺ አንድ ደቂቃ ስጠኝና
በልቷል አልበላም ብዬ ስል ቆይ አሁንም እርግጠኛ ሆነልኝ። በልቷል አልበላም? ኢየሱስ ክርስቶስ ከዛ ህብስትና ከዛ ወይን ጠጥቷል? በልቷል አልበላም?
አዎ በልቷል እኮ ብያለሁ መጀመሪያ።
ያ ህብስትና ያ ወይን እውነተኛ ስጋው ነው ብለኸኛል አይደል?
አዎ ምግብ ነው፣ ግን ከመባረኩ ከመፈተቱ በፊት ነው የበላው።
እንደማመጥ እንደማመጥ ከባረከውም በኋላ በልቷል አልበላም?
እሺ እኔው መጽሐፉ ለምን አናየውም?
እኔ እኔ እኮ እየጠየቅኩ ነው brother፣ መልስልኝና ከዛ እናያለን።
126 አውጥተን
መጽሐፉ ጋር እንሄዳለን። ከመጽሐፉ የት እንርቃለን ብዬ ሳይባርከውም በፊት በልቷል አይደል?
Okay። አዎ ከዛም በኋላ በልቷል። አዎ እንደ ምግብ ማለት ነው።
ከባረከውስ በኋላ በልቷል አልበላም?
በልቷል በልቷል። ቀጥሏል።
ስለዚህ ሲባርከው የራሱ ስጋ ነው አይደል የሆነው? እውነተኛ ስጋው ነው የሆነው አይደል?
እሺ ቀጥል። እሺ ልስማዋን አድርግና ወደ መልሱ ልሄድ።
ነው አይደል? አድምጠኝ። ነው አይደለ?
አዎ።
ስለዚህ ኢየሱስ ክርስቶስ የራሱን ስጋ በልቷል ማለት ነው።
Okay እሺ ልቀጥል። ጨረስክ?
አዎ ይሄንን እንመንልኝ። በልቷል አይደል? የራሱን
አሁን ከዚህ አልወጣም። አዎ ይሄንን ነው የምመልስልህ።
እንደማመጥ ወንድምዬ፣ ለምንድን ነው የምትርበተበቱት? እንዴ ሩጫውን ተወው። ለምጠይቅህ ጥያቄ ተረጋግቼ ነው የምጠይቅህ፣ መልስልኝና ከዛ በሰፊ ጊዜ እሰጥሃለሁ ማብራሪያ። እ እ እ እ ማለቱን ተወውና ቀጥታ ለጠየኩህ ጥያቄ መልስልኝ።
እሺ ቀጥል። እሺ።
ሳይባርከው በፊት የፋሲካውን መራራ ቅጠል ጋር ቂጣ በልቷል አልበላም? ከወይኑ ጋር ጠጥቷል አልጠጣም?
በልቷል።
በልቷል፣ ጠጥቷል። ሳይባርከው በፊት ማለት ነው። አንስቶም ደግሞ ባርኮ ቀድሶ ሰጣቸው ይላል። ባርኮ ከቀድሶ ከሰጣቸው በኋላ ያንኑ በልቷል አልበላም?
በልቷል እንበል። እሺ ችግር የለውም።
የጌታ ስጋና ደም መታሰቢያ የሆነው ህብስቱ የቱ ጋ ነው ወደ እውነተኛ ስጋ የተቀየረው? ሲባርከው ነው አይደል?
አዎ።
አይደል? ዲያቆን በኦርቶዶክስ ተዋሕዶ ቤተክርስቲያን?
አዎ።
እሺ ሀበነ ንበር በዘዚአከ መንፈስ ቅዱስ ተብሎ ሲባል ካህኑ ምንድን ነው ብሎ የሚለው ጵርስፎራው ላይ?
አዎ መንፈስ ቅዱስ ይወርዳል፣ ይቀይረዋል።
ከዛ በኋላ ምን ይሆናል ህብስቱ?
የክርስቶስ ስጋና ደም ይሆናል።
እውነተኛ ይሆናል አይደል? ማለፊያ ነው፣ ማለፊያ ነው፣ ማለፊያ ነው።
አዎ እያልኩ ነው።
እሺ አዎ። ስለዚህ ጌታችን ኢየሱስ ክርስቶስ ባርኮ ቀድሶ ቆርሶ ሲሰጣቸው እዛ ጋር ነው አይደል የተለወጠው?
አዎ እሺ አዎ።
ሳይባርከው ግን በፊት የፋሲካውን ቂጣ እየበሉ እያሉ ግን አልተባረከም። እሱ እዛ ጋር በልቷል።
አዎ።
ከባረከው በኋላ ግን ከተለወጠ በኋላ ግን ኢየሱስ ክርስቶስ ከዛ ከተለወጠው በልቷል አልበላም?
በልቷል። አሁን እኮ ለስርየት ኃጢአት አይደለማ የባረከው የተለወጠው ለስርየት ኃጢአት ነው የሚለው።
አድምጠኝ፣ እንደማመጥ። እኔ ለምንድን ነው የበላው አይደለም የጠየቅኩ፣ በልቷል አልበላም ነው በመጀመሪያ።
እና በልቷል እኮ ነው የምልህ፣ ነግሬሃለሁ እኮ ወንድም አለ።
በልቷል። ስለዚህ ሳይባርከውም በፊት በልቷል፣ ከባረከውም በኋላ በልቷል።
እሺ አዎ።
ስለዚህ ከባረከው በኋላ እውነተኛ ስጋና ደም ሆኗል። ሳይባርከው በፊት ግን ህብስት ነው አይደል የሆነው? ቂጣ ብቻ ነበር የነበረው።
አዎ ባጭሩ እኮ የራሱ ስጋና ደም ጠጥቷል በልቷል ወይ እኮ ነው።
ኧረ በሕግ አምላክ እኔ የምጠይቅህን ጥያቄ አሳጥሬ እኮ ልሰጥህ ነው ወንድሜ እስጢፋኖስ።
እሺ በቃ እሺ፣ እንደተሳጠረው እኮ ነው።
Okay፣ እንዳሳጥርልህ ነው።
እሺ ቀጥል።
ሳይባርከው በፊት ህብስት ነው። በቃ ለፋሲካ ቂጣ የተዘጋጀ ከመራራ ቅጠል ጋር የሚበሉት እርሾ ያልገባበት ቂጣ ነው። ያንን አነሳ፣ ይበላ ነበር እዛ አብሯቸው ማለት ነው። ከዛ እየበላ እያለ በዛው ቤት ውስጥ ህብስቱን አነሳ፣ ባርኮ ቀድሶ ሰጣቸው ይላል። ሀበነ ንበር በዘዚአከ መንፈስ ቅዱስ በዝንቱ ጵርስፎራ ብሎ ሲል ካህኑ ይለወጣል፣ ወደ ውላጤ አግኝቶ ወደ እውነተኛ ክርስቶስን ስጋና ደም ይቀየራል ተብሎ በኦርቶዶክስ ተዋሕዶ ቤተክርስቲያን እንደሚታመነው ሁሉ ልክ ጌታችን ኢየሱስ ክርስቶስ ባርኮ ቀድሶ ሲሰጣቸው ነው አይደል? ያ ህብስቱ ወደ እውነተኛ ስጋው የተለወጠው።
አዎ።
ያኔ ባርኮ ቀድሶ ሲሰጣቸው ህብስቱ እውነተኛ ስጋ ሆኗል አይደል? የጌታ
አዎ።
ወይኑም እውነተኛ ደም ሆኗል አይደል?
አዎ።
ከዛ ከተቀየረው ከእውነተኛው ስጋና ከእውነተኛው ደም በልቷል ጠጥቷል ጌታ ኢየሱስ ክርስቶስ ወይስ አልበላም አልጠጣም?
እኮ ስልህ ነበር ደግሜ ደጋግሜ።
በልቷል ጠጥቷል አይደል?
አዎ።
ስለዚህ ለምንም ይብላው ለምንም ይጠጣው ኢየሱስ የራሱን ስጋ በልቷል ጠጥቷል እያልከኝ ነው። ምክንያቱም ከተለወጠ በኋላ ባርኮ ቀድሶ ከሰጣቸው በኋላ ተለውጧል። ልክ ሀበነ ንበር በዘዚአከ መንፈስ ቅዱስ ብሎ ሲል ካህኑ ህብስቱ ጵርስፎራው እንደሚለወጥ ጌታም ባርኮ ቀድሶ ሲሰጣቸው ለእነሱ ብቻ ሳይሆን ለራሱም ጭምር ቆርሶ በልቷል እያልከኝ ነው።
አዎ እኮ ሂድ ቀጥል። እሺ እንድጨርስ አሁን እኮ final destination እንዳዩ እኮ አዎ አዎ እያልኩ ግን ወደ መጨረሻው point መሄድ አልቻልክም።
እሺ እሺ okay ልሰጥ ነው። በቃ ጨረስኩ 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 ጨረስኩ። ኧረ አትበል፣ ጨረስኩ ጨረስኩ። አትበል brother።
እሺ ምንድን ነው ብለህ የጨረስከው? ምን ብለህ ጨረስክ?
Mute አድርገው mute አድርገው mute አድርገው። ብዙ ኦርቶዶክሳውያን አልበላም እያሉ ስላለ ኦርቶዶክሳውያን የሆናችሁ በልቷል አልበላም ብላችሁ በልቷል ብላችሁ የምትሉ ማን አልበላም ብላችሁ የምትሉ 77 ቁጥር ጻፉ።
እሺ።
ኦርቶዶክሳውያን ብዙዎቻችሁ ስጽፉ ነበር፣ አልበላም እያላችሁ ነበረ። ጻፉ፣ ከታች አንድ አፍታ ጻፉ። ከዛ ለወንድማችን እስጢፋኖስ ጠይቀዋለሁ። ጻፉ 77 ቁጥር ኢየሱስ በልቷል ወይ በልቷል ብላችሁ የምትሉ 77፣ አልበላም ብላችሁ የምትሉ አንዳንድ ቁጥር ጻፉ። አልበላም ብላችሁ የምትሉ Okay። አልበላም ብላችሁ የምትሉ አንዳንድ ቁጥር ጻፉ ነው ያልኩት። በልቷል ብላችሁ የምትሉ 77 ቁጥር ጻፉ። ጉድ ይፈላል ዛሬ። የግሪክ ኦርቶዶክስ የለም፣ የኢትዮጵያ ኦርቶዶክስ የለም። እዚህ ጋር ነው እንግዲህ ፕሮቴስታንት የለም፣ ካቶሊክ የለም። ፍርጥ አድርገን ቃለ እግዚአብሔር ላይ እንነጋገራለን ማለት ነው። Thank you። አልበላም ብላችሁ የምትሉ ኦርቶዶክሳውያን አንዳንድ ቁጥር ጽፋችኋል። በልቷል ብላችሁ የምትሉ 77 ቁጥር ጽፋችኋል። እሺ እስጢፎ በልቷል ብለሃል። ኢየሱስ የራሱን ስጋ የበላው ለምንድን ነው? ጥያቄ ነው።
አሁን ጥያቄ ይሄ ነው።
አዎ።
አብሮ ከነሱ ጋር ይበላ ስለነበር ነው።
ኢየሱስ የራሱን ስጋ ለምን እንዴ እየበላ አልነበር እንዴ? ከዛ ፊት ገና ባርኮ ቀድሶ ሳይሰጣቸው እኮ እንደማመጥ እስጢፊ እኮ እንደማመጥ ልሰጥህ ነው።
እና እኮ ነግሬሃለሁ እኮ። እሺ አሁን ልቀጥል። እሺ።
የአይሁድን ፋሲካ አይሁዳዊ ሰው እንደመሆኑ መጠን ጌታ በሰውነቱ አይሁዳዊ ሰው እንደመሆኑ መጠን የአይሁድን ፋሲካ እየበላ ነበር። ከመከራዬ በፊት ይህንን ፋሲካ ከእናንተ ጋር በላ ዘንድ እመኝ ነበር ብሎ ባለበት መሰረት ከመከራው በፊት እየበላ ነበር። የአይሁድን ፋሲካ አይሁዳዊ እንደመሆኑ መጠን አክብሮ እየበላ ነበር እና ከዛው ህብስት ላይ ከሚበሉት ከፋሲካው ህብስት ላይ አንስቶ ነው ይህ ስለ እናንተ የሚቆረሰው የአዲስ ኪዳን ስጋዬ ነው፣ የአዲስ ኪዳን ደሜ ነው ብሎ ከወይኑ ባርኮ ቀድሶ ሰጣቸው። ባርኮ ቀድሶ ሲሰጣቸው አማናዊ ስጋና ደም ሆኗል ብላችሁ ይያዝልኝ ቤቱ እያላችሁ ነው ኦርቶዶክሳውያን ማለት ነው። እኛ ደግሞ አማናዊ ስጋና ደም አልሆነም እዛ ጋ እያልን ነው። Okay፣ አማናዊ ስጋና ደም ሆኗል ካላችሁ ተለውጧል ብለን ስንል አዎ አልከን። አሁን ልክ አሁን አንተ እንዳልከው ከተለወጠ ኢየሱስ የተለወጠውን አማናዊውን ስጋና አማናዊውን ደም የበላበት ምክንያት ለምንድን ነው? በፊት አልበላም እንዳይባል እየበላ ነበር። እየበላ እያለ ነው በመካከል ላይ ተነስቶ ያንኑ ህብስት አንስቶ ባርኮ ቀድሶ የሰጣቸው። ከሚበሉት ማዕድ ላይ ነው አንስቶ የሰጣቸው። እየበሉ ነው፣ ልብ በሉ። የፋሲካን ስጋ እየበሉ ነው። ማነው የፋሲካውን በግ እየበሉ ነው። የፋሲካን ቂጣ ከመራራ ቅጠል ጋር አይሁዳውያን Passover ብሎ የሚሉትን ከግብፅ ምድር የወጡበትን በአቢብ ወር በ14ተኛው ቀን የወጡበትን ምሽት ያም ፋሲካ እየበላ ነው ጌታ ኢየሱስ ክርስቶስ ከደቀ መዛሙርቱ ጋር ከመከራዬ በፊት ይህን ፋሲካ ከእናንተ ጋር እበላ ዘንድ እመኝ ነበር ብሎ እንዳለው ማለት ነው። ኢየሱስ የተለወጠውን ባርኮ ቀድሶ ሲሰጣቸው ወደ አማናዊ ወደ እውነተኛ ስጋና ደም የተገለጠውን ማለት የተለወጠውን እናንተ ተለውጧል ብላችሁ የምትሉትም ማለት ነው። እኛ አንልም። የተለወጠውን ስጋና ደም መብላት ያስፈለገው ለምንድን ነው እስጢፎ?
Okay እሺ ልቀጥል። አሁን ደግሞ ዝም ብዬ ስሰማህ ነበር አይደል?
ትችላለህ አዎ፣ ይኸው በቃ እኔም እሰማለሁ።
አሁን በተቻለ መጠን ላውራ።
ለምንድን ነው Thank you። ያው ይኸው አውራ፣ ይኸው እኔ mute አድርግልሃለሁ።
Okay ደስ ይላል። Okay so ከመጀመሪያው የድህነትን ነገር ስናየው ስጋና ደም የመጣው ለኃጢአተኞች ነው። በዚህ ክርክር የለም፣ ምንም መከራከርም አያስፈልግም።
ኢየሱስ የበላበትን የጠየኩህ ኢየሱስ ክርስቶስ የበላበትን የጠየኩህ።
አዎ ስማኝ ስማኝ፣ አዎ እሱ እኮ ነው ላብራራልህ። አንተ እኮ ስታብራራ ነበር አይደል? እኔም ልቀጥል።
ወንድሜ እኔ ጠየቅኩ ኢየሱስ ክርስቶስ ይኸውልህ እስጢፎ፣ እኔ የደቂቃ ችግር የለም።
ስማኝ።
ከፈለግ 30 ደቂቃ ብታወራኝ በእውነት እግዚአብሔር ይባረክ እያልኩ እሰማሃለሁ።
Okay እሺ።
የጠየኩ ላይ ብቻ target አድርግ። የጠየኩ ለኃጢአተኞች ነው የፈሰሰው፣ ለኃጢአተኞች ነው የተቆረሰው። እሱ መቼ ጠፋኝ? እኔ ኢየሱስ ስጋውን ባርኮ ቀድሶ ከሰጣቸው በኋላ ከተለወጠ በኋላ የገዛ ስጋውን በልቷል ጠጥቷል ብለኸኛል።
የበላበትን ምክንያት ንገረኝ። ለምንድን ነው የበላው?
በቃ ከእነሱ ጋር ይበላ ስለነበር ነው።
ለኃጢአት ስርየት ነው? ለምንድን ነው የበላው?
ከእነሱ ጋር ይበላ ስለነበር እኮ ነው። አሁን እኮ ቀድሞ የሰጣቸው ምክንያት ቆይ ስማኝ፣ ቀድሞ የሰጣቸው ከዕለተ ዓርብ ቀድሞ ለእነሱ የተሰጠበት ምክንያት የእነሱ ትክክለኛው የሚፈሰው ደምና የሚቆረሰው ስጋ ሊበሉ ስለማይችሉ ነው አይደል?
ከእነሱ ጋር ይበላማ ስለነበር እየበላ እኮ ነበር።
በዕለተ ዓርብ የፈሰሰው ደግሞ የጠጣ ሰው የለም፣ የበላው ስጋውም የለም። ይሄ እንዴት አድርጎ ስጋውን ልንበላ ይሰጠናል ብሎ እኮ ተናደደው ይላሉ አይደል? ምዕራፍ 6 ላይ ዮሐንስ ስታየው ሰው በዚህ ምክንያት ሰው የክርስቶስ ትክክለኛ ስጋ የሚቆረሰው የሚፈሰው ደግሞ ሊጠጣ ሊበላ አይችልም። በዛ ምሳሌ አድርጎ ህብስትና ወይን አድርጎ ሰጣቸው ይላል አይደል? እርሱ ራሱ እያለ ሳይሞት ማለት ነው፣ ደሙ ሳይፈስ፣ ቆይ ስማኝ፣ ደሙ ሳይፈስ
እኮ እኮ ይኸውልህ ያ እስጢፎ ልክ ነው። ደሙ ሳይፈስ በፊት ነው። ጸሎት ሐሙስ ላይ ነው። ደሙ አልፈሰሰም። ልክ ነህ።
አልፈሰሰም።
አልፈሰሰም። ገና እንትን አለ፣ ወደ መከራው አልሄደም። ህብስቱን አንስቶ እየበሉ ነበር እኮ፣ የአይሁድን ፋሲካ ቁጭ ብለው ማዕድ ላይ እየበሉ ነው። Look፣ እየበሉ ነው ያሉት። እየበሉ ባሉበት ነው ከዛው ከሚበሉት ማዕድ ላይ ህብስቱን አንስቶ ይህ ስለ እናንተ የሚሆነው በደሜ የሚሆን የአዲስ ኪዳን ነው ብሎ ጠጡ ማለት ነው። ማነው ጠጣ?
የሚፈስ ነው ያለው አይደል? በዚህ ጋር ግን ቃላቶቹ የፈሰሰው ሳይሆን የሚፈስ future ነው፣ ለነገ የሚሆን ነው የሚፈስ።
አዎ ሰጣቸው። አዎ ሰጣ። ግድ የለም። አዎ የሚሆን እኮ ነው ያለው። የሚሆን ነው ያለው ቃሉ ብሎ ሉቃስ እንዳለው ማለት ነው።
ጎበዝ። አሁን ስርዓቱ ለቀጣይ ነው ማለት ነው። ስርዓቱ ለቀጣይ ነው።
ግድ የለም። አዎ ግድ የለም። አሁን እኔ የምጠይቅህ እስጢፎ እስጢፎ እኔ እየጠየቅኩ ያለውን ስማኝ።
በዛ exact time ሲበሉ ስጋና ደሙ ሲጠጡ ኃጢአታቸው
እኔ እየጠየቅኩ ያለውን ስማኝ። ሐዋርያቱ ለምን በሉ ለምን ጠጡ አይደለም እየጠየቅኩ ያለሁት። ኢየሱስ የራሱን ስጋና ደም አዎ ለምን በላ ነው።
ክርስቶስ ለምን በላ?
እሱ መልስልኝ፣ የበላበትን ምክንያት።
እኮ እሱ ነገርኩህ እኮ፣ መብላት ስለነበረበት እኮ ነው። ከእነሱ ጋር እየበላ ስለነበረ በላ።
ለምን ምክንያት ይበላል?
በቃ ባጭሩ
ሲጠመቅ ለምን፣ ቆይ ሲጠመቅ ለምን ነበር የተጠመቀው?
ህግ ለመፈጸም ነው።
ኤርሚያስ አንድ ክፍሉን ብታነቡት አይሻልም?
No እስጢፋ ስፒሮስ mute አድርገው። እስጢፋ
አይ ባልተጻፈ ነገር ነው የምትከራከሩት። በላ የሚል ነገር የለም።
Mute አድርገው ስፒሮስ።
እስጢፎ ክፍሉን ክፈቱና እዩት።
Mute አድርገው Thank you.
እሺ አሁን እኮ ከማን ነው ተናገር እውነቱን የሚለው እኮ መግባባት አልቻል ነው። አሁን እሱ ያመጣው analogy እንዴት ነው? በላ አልበላ ነው። አሁን እንሂድና በላ በሚለውን መንገድ ብንሄድ
እስጢፍዬ ይኸውልህ እስጢፎ በደንብ ስማኝ።
Okay እሺ።
በወንጌል ላይ የተጻፈውን ነገር ነው እየተነጋገርን ያለ ነው። እኔ አሁን የፈለግኩትኝ ኢየሱስ ክርስቶስ መብላት ስለነበረበት ነው የበላው ብለህ አትበለኝ።
Okay እሺ።
መብላት ስለነበረበትማ እየበላ ያለው የአይሁድን ፋሲካ ከግብፅ ምድር የወጡበትን በአቢብ ወር በ14ተኛው ቀን የወጡበትን እሱን Passover በየዓመቱ ያከብራሉ። ማንም አይሁዳዊ ከመራራ ቅጠል ጋራ እርሾ ያልነካው ቂጣን ይበላል ከበጉ ስጋ ጋር አድርጎ ማለት ነው። ጌታ ኢየሱስ እሱን እየበላ ነው ያለው ከደቀ መዛሙርቱ ጋር። ያን ፋሲካ እየበላ ነው ያለው። ያን ፋሲካ እየበላ እያለ ያን ፋሲካ እየበላ እያለ፣ ልብ ብለህ ስማኝ።
እየበሉ በመሀልም
ያን ፋሲካ እየበላ እያለ ከዛ ከፋሲካው ስጋ ከፋሲካው ቂጣ ከሚበሉት ላይ አንስቶ ይህ ስለ እናንተ የሚሆን የአዲስ ኪዳን ስጋዬ ነው፣ የአዲስ ኪዳን ደሜ ነው ብሎ ከሚጠጣው ወይን እና ከሚበሉት ቂጣ፣ ከመራራ ቅጠል ጋር የሚበሉትን ቂጣ አንስቶ ባርኮ ቀድሶ ሰጣቸው። ባርኮ ሲቀድስ ተለወጠ ብላ የኢትዮጵያ ኦርቶዶክስ ቤተክርስቲያን ታስተምራለች። ለዚህም ቅዳሴ ስለተማርኩ ሀበነ ንበር በዘዚአከ መንፈስ ቅዱስ በዝንቱ ጵርስፎራ ብሎ ካህኑ ሲል መንፈስ ቅዱስ ይመጣና በህብስቱ ላይ ይረባል። ከዛ ወደ እውነተኛ እንደማመጥ
አሁን እስቲ ይቅርታ አድርግልኝና እያጠራን እንድንሄድ የዛኔ ተቀይሯል እያልከኝ ነው አይደል? እንደዛ ብለን እንውሰድና አዎ እሺ ችግር የለውም እንበልና እንደዛ አድርገን እንውሰድና burden of proof ወደ አንተ ስናመጣው Okay እሺ ችግር እሺ እኔ ነው
አንተ ነህ እንጂ ያልከኝ፣ አንተ ነህ ያልከኝ። ባርኮ ቀድሶ ሲሰጣቸው ተቀየረ ነው ያልከኝ። ቆይ ቆይ እንበልና አይደለም እንበልና አይደለም፣ አንተ ነህ ያልከው፣ አንተ ነህ ያልከው። እኛ ጴንጤዎች አድምጠኝ፣ እኛ ጴንጤዎች እዛ ጋር ጌታችን ባርኮ ቀድሶ ሲሰጣቸው ወደ እውነተኛ ስጋ ተለወጠ ብሎ የሚል ትምህርት የለንም።
እሱ የራሳችሁ እሱ የራሳችሁ ስህተት ሊሆን ይችላል።
እናንተ ናችሁ ኦርቶዶክስ ናችሁ ተለወጠ ተለወጠ ብላችሁ።
ችግር የለውም። እዛ ጋር ጊዜያችን ባናጠፋ
Okay እናንተ የእኛን ስህተት ለጊዜው ተውና፣ የእኛን ስህተት ወደ ለጊዜው ተውና ተለወጠ ብላችሁ ስላልክ አንተ ተለውጧል ብለህ ያልከው አንተ ነህ። እሺ የተለወጠውን ስጋ የበላበት ምክንያት ለምንድን ነው ኢየሱስ?
አሁን እኮ ከእነሱ ጋር እየበላ ስለነበር እኮ ነው ያልኩህ። ከእነሱ ጋር
እንዴ እየበላ ነው ሌላ እንዴ? ከዛ በፊት አሁን አንተ ሶስተኛ ትጠይቀኛለህ እንዴ? እየበላ እኮ ነበር ነው ብዬ የምልህ። ከሚበላው ማዕድ ላይ አንስቶ አድምጠኝ፣ ከተለወጠው ስጋና ደም ላይ መብላት መጠጣት ኢየሱስ የራሱን ስጋና ደም መብላት መጠጣት ለምን አስፈለገው ነው እያልኩ ያለሁት።
አዎ አሁንም ቀጥሎ መብላቱ ቀጥሏል። መብላቱ ቀጥሏል።
Thank you.
እና እኮ እያልኩ ያለው የራሱና ስጋ ደም የሚባለው ጉዳይ የመጣው ክርስቶስ ከመሰቀሉ በፊት ለድህነት የሚሆነው ነው።
አረ ይኸው ስጋዬ ነው ብሎ ሰጣቸው። አማናዊ ነው ስጋው ስትለኝ ነበር እንዴ?
አዎ አዎ አሁን ይሄ ትምህርት እየሰጣቸው ነው አይደል?
ቂጣው ቂጣው Okay እውነተኛ ነው እውነተኛ ነው አላልከኝም እንዴ?
ምሳሌ ስርዓት እየሰጣቸው ነው ብያለሁ ብያለሁ፣ ስርዓት እየሰጣቸው ነው።
ያ ቂጣው በቃ ለምን በላው? ለምን በላው? ያን እውነተኛ የሆነውን ቂጣ ለምን በላው ኢየሱስ?
እና ነገርኩህ እኮ ነው ከእነሱ ጋር እየበላ ስለነበር እያልኩ እኮ ነው።
ለምን በላው? ለምን በላው ኢየሱስ? እውነተኛውን ቂጣ ለምን በላው?
ለድህነት አይደለም፣ ለኃጢአት እንዲጠፋለት ምናምን እሱ ጋር አይደለም እኮ ብያለሁ።
ለምንድን ነው የበላው? ምክንያቱ ታዲያ ለምንድን ነው የበላው? እነሱ ለድህነት ከሰጣቸው No እንዴ እየበላማ ነበረ።
በቃ እየበላ ስለነበረ እኮ ነው። ከእነሱ ጋር እየበላ አልነበር? በላ በቃ ሄደ።
ከተለወጠው ለምንድን ነው የበላው ነው የሚለው።
አዎ
ይህንን መልስልኝ፣ አትንጫጫ።
እና ነገርኩህ እኮ ስርዓት እየሰጣቸው አልነበረ?
በቃ ከዚህ በኋላ ጠይቀህ
በቃ በላ።
ስርዓት ሲሰጣቸው እሱ ግን ለምንድን ነው የበላው? ለምንድን ነው የጠጣው ነው ብዬ ያልኩህ።
ልክ እንደተጠመቀው ኃጢአት ሳይኖርበት ህግ ለመፈጸም እንደተጠመቀው
ሲጠመቅ ምን ለማድረግ ነው የተጠመቀው?
በቃ ህግ ለመፈጸም ነዋ።
አይልም። ህግ እንደፈጸም አይልም። ምንድነው ብሎ የሚለው ቃሉ?
እሺ እና ምንድን ነው እና ምንድን ነው የሚለው?
ምንድነው ብሎ የሚለው ቃሉ ንገረኝ እንጂ።
እና እኮ ነገርኩህ እኮ በእኔ ያለው ህግ ለመፈጸም ነው።
ህግን ለመፈጸም አይልም። ህግን ለመፈጸም አይልም።
እሺ እኮ ንገረኛ።
አትክፈቱ እኮ
እሺ እና ምንድን ነው የሚለው? እሺ እሺ
ምንድነው የሚለው ቃሉ? በደንብ ንገረኝ እንጂ። ህግን ለመፈጸም አይልም።
እና እኮ እኔን በእኔ ያለው አስተምሮ እየነገርኩህ ነው።
እሺ አየ አይልም።
አንተ ደግሞ
ያንተ ማስተምረው የኦርቶዶክስም አይልም። ጽድቅን እፈጽም ዘንድ ይገባናል ነው ያለው።
እና ጽድቅ ምንድን ነው?
ህግ አይልም። አድምጠኝ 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 የምን መንተክተክ ነው?
ጽድቅ ምንድን ነው? እሺ እሺ
አድምጠኝ
እሺ
እንዴ! ከአንተ ብሶ ደግሞ እኔ ላይ ትስቃለህ እንዴ? አድምጠኝ። ህግና ጽድቅን ለይ እሺ brother። እሺ። ስለዚህ ኢየሱስ ክርስቶስ የራሱን ስጋና ደም የበላ ሲጠመቅ ጽድቅን ለመፈጸም ነው የተጠመቀው።
እሺ
ሲበላ ምን ለማድረግ ነው የበላው ነው እያልኩ ያለሁት።
እኮ ነው ስርዓቱ ጀመረው ራሱ በቃ ስርዓቱ አሳያቸው ጀምሮ እንኩ እንኩ ብሉ፣ ቆይ እንኩ ብሉ ነው ያለው።
እንዴት የራሱን ስጋና ደም የራሱን ስጋና ደም እንዴት ራሱ
ግን እዚህ ጋር ልንገርህ፣ እንኩ ብሉ።
ከአንተ ጋር ላበቃ ነው።
Okay እሺ ካልክ እሺ እሺ thank you እሺ።
ጫጫታ አብዝታል። የራሱን ስጋና ደም የበላበት ምክንያት ለምንድን ነው ነው ያልኩህ።
እኔ ስሞክር ነበር ልነግር፣ ያው መግባባት አልቻልንም መሰለኝ።
አዎ ንገረኝ፣ ንገረኝ፣ ይኸው ንገረኝ። ለመሞከር ከሆነ እፈቅድልሃለሁ።
Okay ነግሬሃለሁ እኮ እየበሉ ነበር አይደል? የራሱ ስጋ ቆርሶ ሰጣቸው፣ በላ።
አዎ
በቃ ቀጠለ፣ መብላቱ ቀጠለ።
መብላቱን የቀጠለው መብላቱን የቀጠለው ከተለወጠው ቆይ ቆይ
ገብቷል። አሁን እኮ ይሄ እኮ እንዲያውም ባጭሩ ተጽፏል አልተጻፈም ብለን መከራከር እኮ እንደውም መጀመሪያውም እኮ ሊኖር ይችላል። ዝም ብዬ በአንተ analogy ልሂድ ብዬ በልቷል ብዬሃለሁ አይደል?
እንጂ እንደተጻፈ አታምንም።
ምክንያቱ the Last Supper፣ ቆይ the Last Supper ሁላቸውም በልተዋል። በዚህ እንሂድ፣ በዚህ እንስማማ አይደል? ሁላቸውም በልተዋል። ክርስቶስም ከዛ በልቷል።
ክርስቶስም ከዛ ከተለወጠው ነው አይደል የበላው።
አዎ ሰው የበላበት ምክንያት ብያለሁ። የበላበት ምክንያት ለኃጢአት ስርየትም ሳይሆን ለምንም ለምንም ሳይሆን ለሱ ሲበላ ምንም የተቀየረ ነገር የለበትም። የሚቀየር ነገር የሚያመጣው ለውጥ የለም።
ግን መብላትና መጠጣቱን ከየት ነው ያገኘው አንተ?
ምኑ?
ከየት አገኘው የራሱን ስጋ መብላቱና መጠጣቱ?
ክርስቶስ ብላ ስለተባልኩኝና።
No, no, no፣ የራሱን ስጋ መብላቱና መጠጣቱ ክርስቶስን ከየት ነው ያገኘው ነው ያልኩህ።
ከመጽሐፍ ቅዱስ።
ከየትኛው ክፍል ላይ የራሱን ስጋና ደም እንደበላ?
እዛ ማቴዎስ 26 26 ይህ ስጋዬ ነው፣ የስጋዬ replica አይደለም የሚለው፣ ይህ ስጋዬ ነው። በቃ አራት ነጥብ።
አሳየኝ። በቃ ኢየሱስ የራሱን ስጋ በላ ጠጣ ብሎ የሚለውን አሳየኝ። Thank you።
ተመልሰህ ወደ ራስህ መጣ። ቅድም ከእነሱ ጋር Last Supper ብያለሁ።
እንዴ ምን እያልኩ ምን እያልኩ ነው?
Historically Last Supper ሁላቸውም ምግብ በልተዋል ብያለሁ አይደል?
ያ አሁን ወንድሜ የራሱን ስጋና ደም የበላበትን የጠጣበትን ማቴዎስ ላይ አሳየኝ።
Okay እንዴ፣ ለሰው የሰጠበት እኮ ነው ያልከኝ። ለምን ትበላለህ ትጠጣለህ እኮ ነው ያልከኝ አይደል? እንደዛ እኮ ብለህ የጠየቀኝ መሰለኝ።
እኔ አልወጣኝም። አንተን ለምን ትበላለህ ትጠጣለህ አይደለም ያልኩት። ኢየሱስ ለምን የራሱን ስጋና ደም በላ ጠጣ ነው ያልኩ።
አይ አሁን እንጂ አሁን ቅድማ አሁን እንደዛ ብለህ ስትጠይቅ ነበር። አሁን
እኔ በቃ እዛው ላይ ነኝ። እኔ ድሮ ላይ ነኝ ያለሁት። አንተ ለምን ትበላለህ ትጠጣለህ አላልኩም።
እንደዛ ብለህ ጠይቀኛል። Okay እሺ፣ የቅድሙ ጥያቄ ላይ ነው ያለው አሁን።
ኢየሱስ የበላው ለምንድን ነው? የጠጣው ለምንድን ነው ነው እያልኩ ያለሁት።
በቃ የእነሱ ጋር እየበላ ስለነበር፣ በቃ እንደ normal ምግብ ከእነሱ ጋር እየበላ ስለነበር፣ ለእነሱ ግን እንካችሁ ይህ ስለ ኃጢአት የሚፈስ ደሜ ነው።
ስለዚህ normal ምግብ ነው። Normal አድምጠኝ፣ እንደማመጥ። ስለዚህ እባክህ እባክህ፣ ስለዚህ normal ምግብ ነው፣ normal ምግብ ነው ማለት ያለብህ እንጂ የጌታ ስጋና ደም ብለህ እንዳትጠራ ማለት ነው።
ነው። አይ ስጋና ደምማ ይላል እንጂ ይህ ስጋዬ ነው ይላል።
Normal ምግብ ነው፣ Normal ምግብ ነው ያልከው።
እንኩ ብሉ ብሏል። እዚህ ጋር ምንም ክርክር የለውም።
አድምጠኝ፣ Normal ምግብ ብለሃል። አሁን ከጥቂት ደቂቃ በፊት normal ምግብ ነው ብለሃል።
ለሱ ለክርስቶስ አዎ ምንም ለውጥ የለበትም።
እሺ
ለክርስቶስ ለሱ ምንም፣ ምክንያቱ ኃጢአትም አያጠፋለትማ። ለእነሱ ግን ይህ ስጋዬ ነው።
የራሱን ስጋ አይ ዛሬ ስለ ጮክ የሚለቅህ የለም። የራሱን ስጋና ደም ነው normal ነው ብሎ ያላቸው።
ችግር የለውም። እ እ
የራሱን ስጋና ደም ነው normal ነው ብሎ ያላቸው።
ቆይ ስማኝ እንጂ በደንብ እሺ፣ ልቀጥል።
የራሱን ስጋና ደም ነው ወይ normal ነው ብሎ ያላቸው?
ለራሱ ሲበላው ምንም የሚያመጣው ነገር ለውጥ የለውም። ስጋውም ሆነ አልሆነ የሚቀይርለት ነገር የለውም። ልክ እንደ normal ምግብ ነው ለሱ። ለእነሱ ሲሰጣቸው ለውጦ ግን እንኩ ከዚህ ብሉ፣ ስለ ኃጢአት የሚፈስ ደም ይህ ነው። ስለ ኃጢአት ማን ይወቅሰኛል አላለም ክርስቶስ። ኃጢአት አይመለከተውም ማለት ነው።
እሺ።
የእሱ ስጋ ትክክለኛ ስጋ መሆን አለመሆን ለእሱ ምንም የሚመለከተው ነገር የለም።
እና እሱ ለምን በላው? እሱ ለምን በላው ካልተመለከተው?
እየበሉ ስለነበሩ እኮ ብያለሁ። በቃ እየበሉ ስለነበሩ ከእነሱ ጋር በላ።
እየበሉ ስለነበሩ ነው እሱ ለመመሳሰል ብሎ።
አዎ።
በቃ በልቷል። ለራሱ ኃጢአት ህድገት ግን ለኃጢአት ህድገት ግን አይደለም።
እኮ ለመመሳሰል ብሎ ነው የበላው።
ስጋና ደም የክርስቶስ ስጋና ደም መሆን የሚያስፈልገው ለኃጢአተኞች ነው።
የጠየቅኩህን መልስልኝ። ለመመሳሰል ብሎ ነው ወይ የበላው ነው ብዬ የምልህ።
በምን አይነት መልክ መመሳሰል ማለት?
በላው አይደለ?
አዎ፣ በቃ እየበሉ ስለነበረ እንኩ ብሎ ሰጣቸው። እነሱ በሉ፣ እሱም በላ።
እሺ፣ ኢየሱስ የራሱን ስጋ መብላቱን አምነህልኛል። የበላበትን ምክንያት ግን አልነገርከኝም። በቃ መብላት ስለነበረበት ነው የበላው።
የራሱ ስጋ በልቷል እኮ ምክንያቱ እኮ ከራሱ ስጋ በልቷል ስልህ እኮ ወንድም አለም የራሱ ስጋ በልቷል ስልህ ከዛ ቆርሶ ባርኮ ከሰጣቸው ማለት ነው አይደል? ሌላ አይደለም።
እኮ ከሱ ላይ በልቷል አይደል?
ሌላ አዎ፣ ከዛ እንደዛ ስልህ ግን
ለምንድን ነው የበላው? ለምንድን ነው የበላው?
እንዴ አሁን ለመቶኛ ጊዜ ልንገርህ መሰለኝ ከእነሱ ጋር እየበላ ስለነበር በቃ እየበላ ስለነበር።
ለምን Okay፣ እየበላ ስለነበረ ነው ያላቆመው፣ ዝም ብሎ የበላው።
ለራሱ እኮ ምክንያቱ አልጠቀሰውም። ሲሰጣቸው ይህ ስለ ኃጢአት የሚፈስ ደሜ ነው አለ። ለኃጢአተኞች ነው አለቀ በቃ።
ስለዚህ ኢየሱስ ክርስቶስ ምክንያቱ በማይገባው ጥቅሙ በማይገባው የራሱን ስጋ ራሱ በልቶታል አይደል?
ምክንያቱም አላልኩም አላልኩም።
ታዲያ አማናዊ ነው አማናዊ ነው ብለሃል አይደል?
ምክንያቱ ለሚያስፈልገው ግን ሰጥቷል። አማናዊ ስጋና ደም ለማን እንደሚያስፈልግ ምክንያቱ በደንብ አድርጎ state አድርጎ ለኃጢአተኛ እንደሆነ ሰጥቷል።
አማናዊ ስጋ አማናዊ ስጋና ደም
አይ ለራሱ ለምን በላ ብትለኝ እ
እስጢፋኖስ እስጢፋኖስ አማናዊ ስጋና ደሙን የራሱን ስጋና ደም በልቷል ጠጥቷል አይደል?
አቤት። አዎ ለምን ምክንያት ብትለኝ እንደዚህ እንደዚህ ኃጢአተኛም አይደለም የተሰጠች አንድች ምክንያት ኃጢአት ናት። ኃጢአት ከእርሱ ጋር ምንም ነገር የለውም፣ አይመለከተውም።
እሺ ሌላ ኦርቶዶክስ እሺ፣ እዚሁን ሌላ ኦርቶዶክሳዊ ይግባና ኢየሱስ ክርስቶስ የራሱን ስጋና ደም የበላበት okay፣ አሸናፊ ከገባህን አልበላም ይላል።
ጨርሰናል አይደል? ከአንተ ጋር እና ብትፈቅድ አዎ፣ የማትቀጥል ከሆነ እኔም ልሂድ።
ቆይ ታወራለህ፣ እንሰጥሃለን፣ ኧረ እንሰጥሃለን ወንድም እንሰጥሃለን።
ወንድም ጥላ ቅዳሴ ልግባ ነው።
ወይ ቅዳሴ
ምን? አዎ እስቲ ስጋውና ደሙን እንውሰደውና ከፈቀድክልኝ፣ ካልሆነ ትንሽ ደቂቃ ቆያለሁ። ሌላ ከቀረ ማለት ነው።
ይኸው እንሰጥሃለን እኮ አልኩህ ወንድምዬ። እንዴት ነው በቃ ዝም አትሉም? እንዲህ አንድ አፍታ እንኳን ኦርቶዶክስ ሌሎችን አስገብቼ አንድ ሰው ከጠየቅኩ በኋላ ከዛ እንጠይቃለን ማለት ነው።
Okay እሺ
እሺ ይኸው ውሻ ያለው ዶክተር መጥቶልሃል።
እሺ
እስቲ እንግዲህ ኦርቶዶክስ ነው ዶክተር ኃይሌ መጥቶልሃል።
ዶክተር
ይኸው ከለባት ብሎ ውሻ ብሎ የተሳደበው ማለት ነው።
Okay እሺ።
እሺ ዶክተር እንኳን ደህና መጣ። ዶክተሩ አውራ እንጂ ምን ማድፈጥ ነው? አውራ እንጂ የገባኸው ዝም ለማለት አይደለም ወይ ያው ከለባትን ትደግማት ከሆነ ብዬ በሚል ነው። እሺ ሌላ ኦርቶዶክሳዊ ያለ አሸናፊ ጌታ አልበላም ስትል ነበረ፣ መግባት ትችላለህ?
እስፒሮስ ራሱ ገብቶ ነበር እኮ።
አይ እሱ ዝም ብሎ ስርዓትም የለውም። ስፒሮስ በሰማበት ጣዱኝ ነው።
አይ ስፒሮስ አማርኛ ነው እንጂ የሚያጥረው እኮ ለመናገር የሚፈልገው ነገር አለ፣ ግን ትንሽ አማርኛ አገላለጽ ነው የሚያግተው። ናታን ና፣ ዲያቆን ናታን ግባ፣ ና ዲያቆን ግባ፣ ግባ
ሌሎች ጌታ በልቷል ወይ የራሱን ስጋና ደም? ጥሩ ነገር ነው። ወንድማችን ምንጩን አልነገረንም እንጂ ጌታ የራሱን ስጋና ደም በልቷል ጠጥቷል ብሎ ነው።
እዚህ ጋር እያስተካከልክ ግን ወንድም ጥላ የራሱ ስጋና ደም በልቷል ስልህ ለኃጢአት ስርየት አይደለም ብዬ ደግሜ ደጋግሜ ነግሬሃለሁ።
Okay ነግረኛል ነግረኛል። እኔ ለኃጢአት ስርየት ነው አላልከኝም፣ እንደዛ አላልኩም፣ እንደዛ አላልኩም።
አዎ በቃ እንደዛ ካልሆነ ስጋው በልታ አልበላ ምንም አይከረከረንም። እሱ ከራስ ጋር የያዘው ለኃጢአት ስርየት ካልሆነ ምክንያቱ ስጋና ደም መሆን ያስፈለገበት ለኃጢአት ስርየት ብቻ ነው። ለዛ ሌላ ምክንያት የለውም።
መብላቱን ግን በልቷል አይደል?
በዚህ
ለኃጢአት ስርየት አይሁን እንጂ መብላቱን በልቷል።
ነግሬሃለሁ። የበላው ከእነሱ ጋር እየበላ ስለነበረ ነው። ከዛ መሀል አንስቶ ቆርሶ ይህ ስጋ ደሜ ነው ብሎ ሰጣቸው። ስጋና ደም መሆን ያስፈለገበት ለሰው ስርየት ኃጢአት ነው። በቃ አለቀ። ከዚህ ውጭ ለራሱ በልቷል አልበላም፣ ቢበላም እንደዚህ ስጋው በልቷል ብለን ሌላ argument የምንፈጥርበት ጉዳይ የለም።
ስለዚህ ኢየሱስ ቆይ አንዴ አንዴ ቆይ አንዴ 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 ማነው እስቲፎ እንሰጣለን፣ እስቲፎ እንሰጣለን። Okay ሃይሚ ነው ሃይሚ። እሺ እህቴ እንኳን ደህና መጣሽ።
ሰላም ናችሁ? እግዚአብሔር ይመስገን።
ከኦርቶዶክስ እምነት ነሽ ወይስ ከየት ነሽ እህቴ?
አዎ።
እሺ እንኳን ደህና መጣሽ።
እሺ።
ጌታችን ኢየሱስ ክርስቶስ በጸሎተ ሐሙስ ህብስቱንና ወይኑን አንስቶ ባርኮ ቀድሶ ሰጥቷቸዋል።
አዎ።
ይህ ስለ እናንተ የሚፈሰው በደም የሚሆን አዲስ ኪዳን ነው፣ እንደዚሁም ደግሞ በደም የሚሆን የአዲስ ኪዳን ስጋ ነው፣ ደም ነው ብሎ ነግሯቸዋል።
አዎ።
ባርኮ ቀድሶ ሲሰጣቸው ህብስቱ ወደ እውነተኛ ስጋ፣ ደሙ ማን ወይኑ ወደ እውነተኛ ደም ተለውጧል።
አዎ ተለውጧል። እሱ ግን አልበላም።
ተለውጧል።
እሱ ግን አልበላውም። ለምን? በስሜ የሚሆን ብሎ ስላለ ወደ እውነተኛ ስለሆነ ለነሱ ነው ያቀበላቸው እንጂ እሱ አልበላምም አልጠጣምም።
እስጢፎ ምን ትላለህ?
ለምን የራሱን ስጋ የራሱን ደም የእውነተኛውን ይጠጣል? እሱ እኮ ለእኛ ነው መስዋዕት ሆኖ የሆነልን ማለት ነው እንጂ በፍጹም አልቀመሰውም።
እሺ እስጢፎ ምን ትላታለህ? እስጢፎ።
እስጢፎ አማርኛ ትንሽ ስለሚቸግረው ነው እንጂ
አቤት አቤት።
ችግር የለም። ኧረ በደንብ ያውቃል።
ትክክለኛውን እሱ በእውቀት
ቆይ ቆይ፣ በደንብ ያውቃል። እስጢፎ
Okay እሺ ልቀጥል።
እየነገረህ ነው።
አሁን ከእህቴ ጋር ምንም አዎ ትክክል ናት።
እህታችን አልበላም እያለች ነው።
እንደዛም
እህታችን አልበላም እያለች ነው።
Okay እሺ፣ ችግር የለውም፣ ችግር የለውም።
የበላው የበላው ከዛ በፊት
ነው ችግር የለም አይደለም።
ላስረዳት፣ ቆይ ላስረዳት፣
ደሜ
Okay
እንረዳዳለን። ከእህቴ ጋር እኮ
ይሄኛው ደሜ ነው። ቆይ እስጢፎ እሺ ችግር
ተደማመጡ፣ ተደማመጡ፣ ሃይሚዬ ተደማመጡ።
እሺ ቀጥይ።
የለም።
እሺ።
እኔ ብዙ አላቅም፣ ግን የማውቀውን ነው ትንሽ። ምንድነው ከዛ በፊት እራት ሲበሉ ያንን ከዛ በፊት ዳቦና ወይን ጠጁን እየበሉ ነበር እንደ ምግብ ማለት ነው normally። ከዛ በኋላ ግን ተነስቶ ጽዋው ላይ ጸልዮበት እንኩ ይሄ የሚፈሰው ደሜ ነው፣ ይሄ ደግሞ የሚቆረሰው ስጋዬ ነው ብሎ ሲሰጣቸው ግን በፍጹም እሱ አልቀመሰም፣ ወደ አፉ አላረገውም። ለእንትኑ ለሐዋርያቶቹ ነው ያቀበለው። ይሄን ነው የማውቀው።
እሺ አንተ ምን ትላለህ?
እህቴ ይሰማል አይደል?
አዎ ይሰማል።
አሁን ምን ስል ነበር ቅድም? ክርስቶስ ስጋና ደሙ በልቷል ሲል ወንድማችን እንዴት ነው ያሰበው? በቃ ልክ purpose ኡ ለሐዋርያቶቹ እንደሰጠው purpose አይነት ለእኛም ሰጥቶናል ለማለት ፈልጎ እንዳይሆን እንጃ፣ እንደዛ misunderstanding ሊሆን ይችላል።
አይ የእሱ አማርኛ አንተን ወደ ስህተት ለማምራት ነው ማለት እሱ ያው ብዙ ስህተት መፈለግ ነው።
አዎ አሁን እኔ ያልኩት ሲበሉ ነበር አይደል? ሲበሉ ነበር አይደል?
አዎ ሲበሉ normal እንደ እራት ሲበሉ ነበር።
መሀል ላይ ይህ ስጋዬ ለኃጢአት የሚሆን ስጋዬ፣ ይህ ደግሞ ለህድገት ኃጢአት የሚሆን ብሎ ሰጥቷቸዋል። ለሁሉም በልቷል።
አዎ ልክ ነህ።
በቃ ቁጭ ብለው እያለ Last Supper ላይ ምግብ በልቷል፣ partake አድርጓል። በቃ ተመግቧል ነው ባጭሩ።
አዎ አንተ እኮ ትክክል ነህ። Normally
እሺ ቆርሶ ከሰጣቸው በኋላ ግን በልቷል አይደል? ቅድም ያልከኝ እስጢፎ።
አልበላም። ትንሽ ያው አማርኛ እንትን ስለሚለው ነው። አልበላም፣ አልበሉም። የበሉት አለህ እኮ የበሉት ምግብ እየበሉ ነበር ነው።
አንቺ በምን እርግጠኛ ነሽ? አለመብላቱን አንቺ በምን እርግጠኛ ነሽ እህቴ?
አይቻልም። ፊልምም ተሰርቶበታል፣ መጽሐፉም ይላል። አልበላም። እንዴት ይበላል? አንተ ራስህ እንዴት የራሱን ስጋ የራሱን ደም ይጠጣል?
በልቶ በልቶ ቆይ በልቶ በልቶ ቢገኝ ምንድን ነው የሚሆነው?
አንተ ራስህ ለምን ይበላል? እሱ እኮ ለእኛ ብሎ ነው ኃጢአት እሱ እኮ እንደ ሰው ራሱ ወርዶ የወረደልን እኮ በአዳም
ግን በልቶ ቢገኝ ነው ያልኩት። ለምን
አይ የትኛው ፊልም ላይ ነው ያየሽው?
ስህተት የእኛን ምን አልከኝ?
ግን ፊልሙ የትኛው ፊልም ነው? የትኛው ፊልም ነው ያየሽው? ፊልሙን ንገሪኝ፣ እኔም ለምን
ቆይ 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 ደምዬ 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 ቆይ ቆይ ደምዬ አንዴ አንዴ ቆይ ደምዬ።
የፈለግከውን የጌታ የ Jesus ፊልም እይ ካላየህ
እሺ በልቶ ቢገኝ ግን ምን ይሆናል እህቴ ሃይሚዬ?
ለምን ይበላል አልኩህ እኮ። ለምን ይበላል?
ሚኪዬ ና ግባ።
የራሱን ለእኛ ሲል የተሰዋውን ስጋውን ደሙን እንዴት ይበላል? እሱ እኮ ምንም ስህተት የለበት ኃጢአት የሌለበት ሰው እኮ ነው አይደለ? ከሰማይ የወረደልን እኮ ለእኛ ለኃጢአተኞቹ በአዳም በአዳም እንትን የአዳምን ኃጢአት ሊሰርይልን ነው እንጂ በፍጹም እሱ ምንም ምንም እንትን የለበትም።
በልቶ ቢገኝ ምን ይሆናል? እህቴ ሃይሚዬ ይኸውልሽ ሃይሚዬ ልክ ነሽ ልክ ነሽ ልክ ነሽ ልክ ነሽ።
ስለዚህ ተናገር እውነቱ፣ እባክህን ስድብህን አቁም።
ግን እሱ በልቶ ቆይ በልቶ ቆይ
ኦርቶዶክሶች ላይ Please please ራስህን እይ።
እሺ አሁን ይኸውላችሁ እንግዲህ ቆይ እንግዲህ ቆይ እሺ እሺ mute አድርጊ ቆይ እሺ ቆይ ምክሩን ታዩና እየሰማሽ ነው እህቴ?
እሺ ኦርቶዶክስ በጣም
እንዴ የምን ኦርቶዶክስ ኦርቶዶክስ mute አድርጊ mute አድርጊ።
አዎ እሰማለሁ። እኔማ እሰማለሁ።
እሺ thank you እህትዬ ተባረኪ።
በቃ ቻው፣ ደህና ዋሉ።
እሺ ግን ምን ያህል እንደዋሸሽ አንቺ በወጣሽበት ለዓለም አሳያለሁ ውሸታችሁን።
እግዚአብሔር ይስጥልኝ።
ኢየሱስ ክርስቶስ የራሱን ስጋና ደም በልቷል ጠጥቷል ብላ ኦርቶዶክስ የምታስተምረው ሃይማኖት የተባለችው አሁን የገባችው ምን ያህል ውሸታም እንደሆነች ላሳይ በመረጃ። ታችም አልበላም ያላችሁ ሁሉ በሙሉ ከሃይማኖት ጀምሮ ልታፍሩ ይገባል። የቤተክርስቲያናችሁ mute አድርጊ እኮ mute አድርጊ mute አድርጊ mute አድርጊ mute አድርጊ mute አድርጊ።
አልበላም እንዴ አልበላም፣ በፍጹም እንዴት ይበላል? አንተ ራሱ ስህተተኛ ነህ። ቅዠታም ሂድ፣ ወባ፣ ሽባ፣ ሌባ።
ይኸው ይኸው ጾመኛዋ ይኸው ይኸው ጾመኛዋ ይኸው ተዋት ተዋት።
አንተ ይኸውልህ ኦርቶዶክስ በተሳደብክበት ይኸውልህ ልንገርህ፣
ደሜ ደሜ ዝም ነው ማለት ያለብህ። ደሜ ዝም ነው ማለት ያለብህ። ደሜ አደምር። Thank you, okay, go ahead።
ዋጋህን ታገኛለህ።
ጾመኛዋ ጾመኛዋ ቀጥይ
እያንዳንዷ record እየተደረገች ነው።
ቀጥይ ቀጥይ
በልጆች ታገኘዋለህ። Okay አንተ ሽባ ወባ ይኸውልህ ልንገርህ፣ ከፈለክ ከጎበዞቹ ጋር ተወያይ።
ቀጥይ። ይኸው በቃ ጾመኛዋ Okay ቀጥይ። ቀጥይ።
ከነ ናትናኤል ከነ ጋዲሳ ከነ እንትና ጋር እንጂ ሌላ የማይችል እውቀት የሌለውን እያስገባህ አትዘባርቅ።
ውጡ፣ በቃ ውጡ። ኦርቶዶክሳውያን
እሺ ጴንጤ መቼም ብሞት ይኸውልህ ብሞትም ጴንጤ አልሆንም፣ ማንም አይሆንም።
Okay እየሰማህ
በአሁን ሰዓት ወጣቱ አውቋል።
ቆይ ሀይሚ
ሁሉንም ነገር እያወቅን ነው።
እንዳታስገባ እንዳታስገባ
አንተ ሽባ ነህ፣ ሽባ። እመቤቴ ማርያም ሽባ ታደርግሃለች። ገና ጠብቅ። አገልጋይ ደምረው ደግሞ ካወያየህ አወያይ በስትክክሉ። እነ ጋዲሳ እነ ሁሉም እነ ኢዮብ ሲገቡ ለምንድነው ከእሱ የሚያስወጣቸው? እ? እስኪ ተናገር። ከእነሱ ጋር ሰው ትመስላለህ ጓደኛ ለመሆን። ይሄ ግን እዚህ እባብ እባብ ነው። ይሄ እባብ ማለት ነው የዛ ለአዳም የተላከው እባብ። ጴንጤዎች by the way በጣም እየተሸወዳችሁ ነው። Okay። ስለዚህ እያንዳንዷ record እየተደረገች ነው የምትናገራት ማለት ነው። ስለዚህ ዋጋህን ታገኛለህ። Okay bye። ለማንኛውም አንተ ወባ ነህ፣ ወባ እባብ። ይሄ እባብ የሚናደፈው ታውቃለህ። በፍጹም አንተን ሰምቶ ወደ ጴንጤ የሚገባ ማንም የለም። ልንገርህ፣ ማንም። እኛ ኦርቶዶክሶች በጣም በጣም አውቀናል፣ ባነናል። ምንም ብትል የተክልዬን ብታነሳ የማንም ብታነሳ አንብብ፣ ቁጭ ብለህ እንዲህ ደርድረህ ማለት ነው። ደርድረህ አንብባቸው ጎበዝ። እኔ በጣም ነው ደስ ያለኝ እያንዳንዱ ገድላት እያነበብክ ስለሆነ ማለት ነው። በጣም ደስ ይለኛል በጣም። ስለዚህ ቀለሜ አሁን ጴንጤዎች ወደኛ እየመጡ ነው። ስለዚህ እግዚአብሔር ይስጥልን። መጽሐፉን ግን ገልጠህ ብታስተምራቸው ምን አለበት? ለእነዚህ ለራስህ ለፕሮቴስታንቶቹ ማለት ነው። ገልጠህ አስተምር። አሁን እኮ እየሰበክ ያለኸው ኦርቶዶክስን ነው። በእውነት በጣም ደስ የሚለው ነገር ኦርቶዶክስን ነው እየሰበክ ያለኸው። እኔ አገልጋይ ደምረው ቁጭ ብሎ ያንተን ተረት ተረት ሲሰማ በጣም ነው በጣም ማዝነው። እውነቴን ነው። እና እናት አለህ፣ ልጅ አለህ፣ ሚስት አለህ እና በጣም ጋጠ ወጥ አትሁን፣ ባለጌ አትሁን። እሺ ከአንተ ጋር ቁጭ ብሎ እዚህ የሚገቡትን ራሱ በጣም ለነሱ ስል ነው እኔ የምገባው። ለምን ውረዱ ልል ማለት ነው። ከአንተ ጋር የሚወያይ ማንም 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 የለም። ቆሻሻ ነህ፣ ቆሻሻ። Okay ለመሰለህ አንተ እያንዳንዱን ኦርቶዶክስን ያጥላላህ መስሎህ ማለት ነው። እየካብካት ነው ያለኸው፣ እንደውም እየካብካት። እኛ በእውቀት እንድንደረጅ መጽሐፍ እንድናነብ እንድናይ ፊልሞችን አይተን ኦርቶዶክስ ምን እንደሆነች እየተረዳን ያለ ነው። ስለዚህ አንተ ትቃዣለህ፣ ትላለህ፣ በሽታ ይዞ ኦሆ እያልክ okay፣ ገና ትማቅቃታለህ። ስራ አትሰራም እንዴ? ወንድ አይደለ ውጭ ሀገር ቁጭ ብለህ ዝም ብለህ እንትን የምትለው? አሁን እውቀት የሌላቸውን እያስገባህ ማለት ነው። ዝም ብለህ ትዘባርቃለህ። ጋዲሳ ሲገባ ለምን አስወጣኸው? ወንድ ከሆንክ ከነሱ ጋር ነበረ መነጋገር ያለብህ፣ ጎበዝ ከሆንክ ማለት ነው። እቱቱቱቱ ብቻህን ዘግተህ ማለት ነው። ሽባ ወባ።
እሺ የኦርቶዶክሳውያን ፍሬዋ ይሄ ናቸው። እኔ ወደ አንድምታው ትርጓሜ ልቀጥል። እሺ የቅዱስ ጳውሎስ መጽሐፍ ንባብና ትርጓሜው በብፁዕ ቅዱስ አቡነ ማትያስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ በሆኑ በሁለተኛው ዓመት ለሁለተኛ ጊዜ የታተመው የአንድምታው ትርጓሜ ላይ አሁን ተሳድባ የወጣችው እህታችን ኢየሱስ ክርስቶስ mute አድርገው ዮናስ፣ ኢየሱስ ክርስቶስ የራሱን ስጋ አልበላም የራሱን ደም አልጠጣም ብላ ነው ያው ምርቃቱን ጾሟን ፈታ ነው የሄደችው በዚህ ማለት ነው። እና አባቶች ግን ኦርቶዶክሳውያን ምን ብለዋል? ዲያቆኑ ቅድም በልቷል አለ። መረጃ ስጠኝ ስለው መጽሐፍ ቅዱስ መረጃ የለውም። ማቴ ማነው ሚኪዬም ገባ ወረደ። I think ስላልቻለ ሊሆን ይችላል። እህታችን ግን ገባች፣ አልበላም፣ በፍጹም አልበላም አለች። ኦርቶዶክስ ምን ብላለች? የኦርቶዶክስ ምዕመናን ከስድብ ውጪ የአባቶቻቸውን የትርጓሜ መጽሐፍትም ወንጌልም አያውቁም አያነቡም ብለን የምንላችሁ በምክንያት ነው። ኦርቶዶክስ ምናለች? የቅዱስ ጳውሎስ የአንድምታ ትርጓሜው ትንሣኤ ማሳተሚያ ድርጅት የታተመው ላይ የሁለተኛ ቆሮንቶስ መልእክት መጽሐፍ ምዕራፍ 11 ላይ በልቷል አልበላም ትላለች። ኤርሚያስ ካሜራ ዙረህ ብቻ አስኮምኩምልኝ ለዚህ ትውልድ አስኮምኩምሃለሁ አልኩ። እሺ ምን አለች የኢትዮጵያ ኦርቶዶክስ ቤተክርስቲያን ገጽ 252 መልእክት ኀበ ሰብአ ቆሮንቶስ ወደ ቆሮንቶስ በተላከው በ11ኛው ምዕራፍ ላይ ቁጥር 14 ላይ ሲናገር ገመሰ ህብስቱ ማለት ነው። ጸሎተ ሐሙስ ላይ ገመሰ፣ ቆረሰ፣ አጠቃቀነ 13 አደረገ። ሀተታ 13 አድርጎ መፈተቱ ስለምን ነው ቢሉ በጌዲዮን አምሳል 13 ሆኖ ሰውቶ ነበረና፣ አንድም በ13ቱ እጽዋተ ዕጣን አምሳል አንድም ነገ 13ቱን እጽዋተ መከራ እቀበላለሁ ሲል ይላሉ። እኛንን የምንነግራችሁ የኦርቶዶክስን ትምህርት ኦርቶዶክሳውያን፣ እናንተ እየገባችሁ እንደ እህታችን ቅድም ምርቃቱን ማከናነብ ነው። ወተት ትጾማላችሁ፣ ያው መርዙን ትተፋላችሁ ማለት ነው። እኛ ደግሞ የእግዚአብሔርን ቃል እንናገራለን። እሺ ተኮርኦቶ ርእሰ አክሊል ብሎ ማለት አክሊለ ሦክ ግርዘተ ገቦ ከሞተ በኋላ ነው አይሰማውም ብሎ በፀዊረ መስቀል አምስቱ ቅንዋት እግሩን ደራርበው ቸንክረውታል ቢሉ ብሱን ቆጥረው በየራሱ ነው ቢሉ የተመቸው አንድም ለጊዜው የሚቀበሉት 12ቱ ናቸው። 12ቱ የቆራረሰው የገማመሰው ማለት ነው። አንድም የሚቀበሉት 12ቱ ናቸው። 12ቱ ደቀ መዛሙርት ማለት ነው። 12ቱ ናቸው። 13ኛውን ቀምሶ ያቀምሳቸዋል። ህብስቱን ስንት ቦታ ነው የቆረሰው ማለት ነው? 12 ቦታ ሳይሆን 13 ቦታ ነው የቆረሰው ህብስቱን። ህብስቱን 13 ቦታ የቆረሰበት ምክንያት 12ቱን ለነሱ ሲሰጥ 13ኛውን ቀምሶ ያቀምሳቸዋል። እና ኢየሱስ 13 ቦታ ቆርሶ ነው የሰጣቸው። 13 ቦታ ቆርሶ ሲሰጣቸው ምን አሉ? የኦርቶዶክስን ተረት በዘመኔ ነው የማፈርሰው አልኩ። በዘመኔ በዘመኔ። Okay። ምን አለች የገባቸው ተሳዳቢያ? እንዴት ይቀምሳል? እንዴት የራሱን ስጋ አለች። ይኸው አባቶቿ የጻፉት 13 ቦታ 13ኛውንም ቀምሶ ያቀምሳቸዋል። ስለዚህ ስንት ቦታ ነው ያደረገው? 13 ማለት ነው። 13ኛውን ቀምሶ ያቀምሳቸዋል። ስለምን ቢሉ ስጋዬን ብሏቸዋል ነበረና ለማስደፈር አንድም ለአብነትም ጌታ አቀብሎ ሳይቀበል ቀርቶ ቢሆን ዛሬ ገባሬ ሰናይ ቄስ አሐዱ አብ ቅዱስ ብሎ የሚቀድሰው ማለት ነው። ገባሬ ሰናዩ ቄስ አቀብሎ ሳይቀበል ወጥቶ ሊሄድ ባለ ነበር። ውሃ ቸለስኩበታ፣ ውሃ ቸለስኩበታ። ተሳድባ የሄደችው እህታችን እንዴት ይበላል የራሱን ስጋና ደም ብላለች። በልቷል የራሱን ስጋና ደም ኢየሱስ ክርስቶስ እያለች ነው ኦርቶዶክስ። የራሱን ስጋና ደም በልቷል ብላ ኦርቶዶክስ ለምንድን ነው 13 ቦታ መግመሱ? ልክ ሲቆርሰው እዚህ ጋር ሲፈትተው ገመሰ፣ ቆረሰ፣ አጠቃቀነ ብሎ የሚለው ጋር ሲቆርሰው ልክ ካህኑ ገባሬ ሰናዩ ቄስ okay አብሬው ቀድሼ ስለነበር ማለት ነው። ተንሥኡ ለጸሎት እያልኩ እሱ አሐዱ አብ ቅዱስ ብሎ ሲቀድስ ዋነኛው ቄስ ሀበነ ንበር በዘዚአከ መንፈስ ቅዱስ በዝንቱ ጵርስፎራ ብሎ ካህኑ ህብስቱን ላይ ይፈትተዋል። በዚያን ሰዓት መንፈስ ቅዱስ ይወርድና በህብስቱ ላይ ይረባል፣ ህብስቱ ወደ እውነተኛ ስጋና ደም ይለወጣል ብላ አሁን የምትቆርቡትን ቁርባን ከእጃችን ከኛ ከዲያቆኑ እጅ ወይኑ ነው የምሰጥህ፣ ከካህኑ እጅ ግን ህብስቱን የምትቀበለው ውላጤ አግኝቶ ተለውጦ የጌታ እውነተኛ ስጋና ደም ሆኗል ብላ ትላለች። የጌታ ስጋና ደም እውነተኛ የሆነው ከመቼ ነው ብለን ስንል በዕለተ ዓርብ ከመሰቀሉ በፊት ጸሎተ ሐሙስ ላይ ህብስቱን 12 ቦታ ሳይሆን 13ኛ አድርጎ ቀምሶ አቅምሷቸው ያቀምሳቸዋል። ቀምሶ ስለዚህ ቀምሷል ማለት ነው። አሁን ጥያቄው ታዲያ ምንድን ነው? ኢየሱስ የበላው የገዛ ስጋውን የገዛ ደሙን ነው? አዎ ያለ ነው ትርጓሜውም። ለምንድን ነው የበላው ለምንድን ነው የጠጣው ብለን እንጠይቃለና። መውጫ መግቢያ ነው የማሳጣው ኦርቶዶክስ መውጫ መግቢያ በራሳችሁ መጽሐፍት መሳደብ ቀላል ነው። መልስ መመለስ ግን እንደ ቁንጣን ያጥራል። እዚህ ውስጥ በጣም ብዙ አገልጋዮች አላችሁ። ኑ ግቡና እንነጋገር በዚህ ጉዳይ። እውነተኛ ስጋውን ሰጥቷቸው በዕለተ ሐሙስ እና ዓርብ ከመሰቀሉ በፊት ብለህ በዜማ እንደማዜማ አይደለም፣ ቀምሶ ያቀምሳቸዋል። 13 ቦታ ቆርጦ። ከኢዮብ ጋር አላወራም። ኢዮብ ውረድ። Thank you። እሺ፣ ከአንተ ጋር አላወራም።
ለምን?
አንተ ስርዓት ስለሌለ እኔ አላወራም። ኢዮብ Thank you።
አሁን አንተ ስርዓት ስላለ ነው ድምፅህን ቀይረህ
እታች እታች ውረድ፣ እታች ውረድ፣ እታች ውረድ፣ እታች ውረድ። እኔ ከአንተ ጋር አላወራም። በጣም ብዙ ጊዜ አንተና ኢዮሐድ ስርዓት ካልያዛችሁ አላወራም።
ኤርሚያስ ግን ለምንድን ነው ስርዓት የማይኖር? ለምን ነው የምታስወርደው?
እታች እታች ውረድ፣ እታች ውረድ። አንተም ምን ታደርጋለህ? አንተም ስርዓት ከሌለ እታች ውረድ እኮ እታች ውረድ።
በትክክል እናውራ። ለምን በወንጌሉ ሞግተና
ይኸው በወንጌልና ከእኔ ጋር ከሞገትከኝ ሞግተኝ ነው እኮ።
እኮ ዝም ብለህ አይደለማ ማውራት። አንደኛ moderator ስለሆንክ አይደለም።
ስርዓት ያዝ፣ ስርዓት ያዝና አድምጠኝ።
መጽሐፍ ቅዱስ ግለጽ።
የሰው ቤት አይደል የገባኸው? እኔ ጋር ነው አይደል የገባኸው? ይሄ እኔ ቤት ነው።
ሰው ቤት ምናምን አይደለም።
እናውራ በስርዓት Okay፣ በስርዓት እናውራ እኮ።
በስርዓት አንተ ማውራ። አንተ ስርዓት እንዳለው ሰው
ጫጫታ ነው የፈለግከው ወይስ ውይይት ነው? ውይይት ከሆነ እኔ ከአንተ ጋር ጀምሬ ማለቅም ከዚህ በፊት እናውራ ብለህ ካልከኝ ቁርአን አይደለም የያዝኩት ወንጌል ነው።
ይኸውልህ
እንደማመጥ ወንድሜ፣ ቁርአን አይደለም የያዝኩት ወንጌል ነው። ከማቴዎስ፣ ከማርቆስ፣ ከሉቃስ የጌታ ራት የተበላበት ጸሎተ ሐሙስ ለንሴተ ሐሙስ ላይ ህብስቱ ወደ እውነተኛ ስጋና ደም ተለውጧል ብሎ የሚለውን ይኸው ቤተክርስቲያን 13 ቦታ ቆርሶ 13ኛውን ቀምሶ አቅምሷቸዋል ብሎ ይላል።
ይኸውልህ፣ ቆይ በመጀመሪያ ቆይ እስቲ ተረጋጋ ኤርሚያስ፣ ምን ሆነህ ነው?
ምኑ ነው የምረጋጋው? ካልሆነ ታች አውርዳለሁ።
ተረጋጋ።
ወደዛ ወሬ አታውራ። አሁን አንተ አንተ provoke ልታደርግ በል ውረድ፣ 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 ውረድ፣
እታች ወርዳለሁ እያልክ እያስፈራራ አይደለማ። ሞግት፣ አማናዊ መሆኑን እኔ ሞግታለሁ።
ኤርሚ አስወርዳቸው።
ውረድ። አንተ አሁን provoke ማድረግ ነው። ቶ ቶ ቶ ያ ቶ provoke ማድረግ ነው።
የመድኃኒዓለም ዝክር አለ ዛሬ እየጠጡ ስለሆነ የሚመጡ አስወርዳቸው።
ተረጋጋ፣ ተረጋጋ። ምኑ ነው የምረጋጋው? ይኸው እዚህ እያርገበገብኩልህ ነው በመረጃ። እናንተ ባዶ እጃችሁ መታችሁ ነው የምትጮሁት። ኢየሱስ የገዛ ስጋውን የበላውና የጠጣው ለምንድን ነው ነው? አማናዊ ስጋ ነው ብላችሁ እያላችሁ ቀረርቶ ፉከራ አይደለ የያዛችሁት? በልቷል፣ አልበላም፣ በልቷል፣ አልበላም፣ በልቷል፣ አልበላም። ይሄ ነው በቃ። ዲያቆኑ በልቷል አለ ቅድም። ሴትዮዋ ገብታ አልበላም አለች። አንዱን እንጂ የምንም ጫጫታ ነው። የምን ጫጫታ ነው? የምን ጫጫታ ነው? እንደዚህ ነው። አይጥ እንዳየች ድመት ማነው? ድመት እንዳየች አይጥ መውጫ መግቢያ የምታጣው። በስርዓት ካወራችሁ ማናችሁንም ላወራ ፈቃደኛ ነኝ። ያለ ስርዓት ግን የለም። ገብተዋል አልኩ መጽሐፍቶቹ እጄ ላይ ይኸው 13 ቦታ ቀምሶ ያቀምሳቸዋል። 13 ቦታ ቆርሶት። ስለዚህ ኢየሱስ የራሱን ስጋ በልቷል፣ የራሱን ደም ጠጥቷል ነው እያለ ነው ያለው መጽሐፍታችሁ ሁሉ መጽሐፋችሁ ሁሉ ማለት ነው። ለምንድን ነው የበላው? ለምንድን ነው የጠጣው እንላችኋለና። አንተ ነህ ልታወራኝ ነው?
አወራሃለሁ። ችግር አለ?
ችግር የለም።
እና ችግር ከሌለብህ ሊያወሩ የገቡትን ሰዎች ሰድበህ ለምን ታባርራለህ?
እሺ እታች ውረድ። ታወራኛለህ ነው ያልኩህ። ላወራ ነው ብለህ አልክ። እዛ እታች የወረዱትማ እኔ ኢዮብን ነው አላወራም ብየዋለሁ። ከዚህ በፊትም መጥቷል። ስለዚህ የሚያወራኝ ሰው ነው የፈለግኩትኝ። ናትናኤልም ጩኸት አበዛ። ካወራኝ ናትናኤል ና ተመልሰህ። ኢዮብ ግን በጣም ብዙ ጊዜ ስርዓት ስለሌለው እኔ ቤትም ገብቶ ያውቃል። ባለፈውም በሌላ account ም ገብቶ እያወራን ስለሚረብሽ ብያለሁ ማለት ነው። ስለዚህ ኦርቶዶክስ የምትለው ይሄ ነው ወንድሞቼ እናቶቼ፣ የራሱን ስጋና ደም በልቷል ጠጥቷል። ኢየሱስ ከተቀየረ በኋላ እራሳቸው ናቸው ተቀየረ ብለውን ማለት ነው። ከቆረሰው በኋላ ሀበነ ንበር በዘዚአከ መንፈስ ቅዱስ ብሎ እንደሚል አሉ። ታዲያ ሀበነ ንበር በዘዚአከ መንፈስ ቅዱስ ብሎ ሲል መንፈስ ቅዱስ በጵርስፎራው ላይ መጥቶ ይረባል። ጵርስፎራ ማለት by the way የጴንጤዎች ልንገራችሁ፣ እኔው ራሴ በዚህ እጆቼ የሰራሁት የጌታ ስጋና ደም ማለት የጌታ ስጋ የተባለው ህብስቱ የጋገሩ ዳቦ ማለት ነው። በአጭር ቃል በቤተልሔም ውስጥ mute አድርግ፣ mute አድርግ፣ mute አድርግ፣ block block ላርግህ፣ block ላርግህ፣ mute አድርግ፣
ይኸውልህ ቆይ mute አድርግና አንዴ ተረጋግተን እናውራ። እኔም ስለማቅ ማለት ነው አለማወቅህን አሳይቼ እወጣለሁ።
ቆይ ይኸውልህ፣ ቆይ አንዴ
mute አድርግ። Okay፣ ቶ ቶ አታስገባው፣ አታስገባው፣ ደሜ አታስገባው። አየህ አይደል? ሲገቡ እንኳን ስርዓት የላቸውም። ሲገቡ እንኳን ስርዓት የላቸውም። ስርዓት ጠብቀው mute ሲሰጣቸው የሚያወሩ ሰዎች አሉ።
ኧረ በእናትህ በቃ ቢያንስ አለቀ። በስ ዲያቆን አሁን ምንድነው ለመማማር እስከሆነ ድረስ አንድ mute አድርጉ። ለመማማር እስከሆነ ድረስ በቃ በ peace እናውራ please። አቦ በጌታ እኔ በጌታ በ peace እናውራ።
ያው
በቃ ኤርሚያስ አለቀ። በ peace እናውራ ነው የሚላችሁ።
አረ በ peace እናወራ ነው። በ peace በቃ ከጠየቀ በኋላ መልስ መልስ ነው። በፍቅር እሺ፣ በፍቅር እሺ፣ በፍቅር
ደሜ ይሰማል። በ peace የምናወራ ከሆነ ለምን ethics የሚባል ነገር አለ። ስታወራ ስትናገር ከሌላኛው አንጻር ልታይ ይገባል።
በቃ እሺ፣ አሁን ገባኝ። አሁን ምን መሰለህ እኔ አሁን እኔ ነኝ እንትን ያለው ይኸው
ማለት አሁን እሱ እየተናገረበት ወይ ትክክል አይደለም ማለት የሚታዘባል እኮ 600 ሰው ምናምን ይታዘባል።
እሺ፣ አንተም በሱ ልክ ሂድበት። በቃ አንተም በሱ ልክ ሂድበት።
በስርዓት የሚያወራ ከሆነ መጽሐፍ ቅዱስ አውጥቶ ከመጽሐፍ ቅዱስ ይዞ ይሞግተኝ።
እሺ፣ በሱ ልክ ሂድ።
ከእኔ ጋር ታወራ
Okay ደሜ ተው፣ ደሜ ለኔ ተውልኝ፣ ደሜ ለኔ ተውልኝ፣
አንተም በሱ ልክ እሺ፣ በሱ ልክ ሂድ።
ማለት ስርዓት ሊያይዘው ይገባል።
ደሜ ለኔ Okay፣ ደሜ ለኔ ተውልኝ፣ ደሜ ለኔ ተውልኝ።
አንድ ሰው ስርዓት ሳይኖረው እንዴት
ዲያቆን መኳንንት እንኳን ደህና መጣ።
እንኳን ደህና ቆየ።
ጌታ ስጋና ደም አማናዊነት ላይ ታወራኛለህ በስርዓት?
በስርዓት አወራለሁ። ማቴዎስ ወንጌል ምዕራፍ 26ን አውጣና እናወራለን።
ራስ አውጥተህ አንብብ።
ትሞግተኛል።
ለእናንተ መጽሐፍ አላወጣም። ራስ አውጥተህ አንብብ፣ ራስ ተርጉም። የምታወራውን ክፍል እኔ በመጽሐፍ እከታተልሃለሁ። ለአንተ መጽሐፍ ቅዱስ አላወጣም። ሁሉ ቀን ባዶ እጃችሁን ስለምትመጡ አውጣና አንብበው። የጌታ ስጋና ደም አማናዊ ህብስት የሆነው በምሴተ ሐሙስ ላይ፣ ጸሎተ ሐሙስ ላይ ጌታችን ቆርሶ ባርኮ ቀድሶ ሲሰጣቸው እውነተኛ ስጋና ደም ነው ብላችሁ ታምናላችሁ አይደለ?
ያ።
ስለዚህ ጌታችን ያንን ስጋና ደም በልቶታል፣ ጠጥቷል እያለች ነው ኦርቶዶክስ ተዋሕዶ ቤተክርስቲያን አንድምታ
እና Of course.
የበላበትን ምክንያቱን ትነግረናለህ። ለምን ምክንያት እንደበላ። ቀጥል። አሁን ከአንተ ጋር እንቀጥላለን።
በጣም ጥሩ። ቆይ ከመጀመሪያው እሺ ደቂቃ ይሰጠንና የውይይቱን እንትን እናድርግ። የውይይቱን እንትን ደምሮ በመሀል ሰዓት ያዘው።
እሺ፣ ደቂቃ ይኸው ደቂቃ
እዛ በስርዓት እንወያያለን። ከዛ ጥያቄ back and forth ጥያቄ እንጠያየቃለን ማለት ነው።
ይኸው ደቂቃ እሺ፣ ደቂቃ ይዛል። ይኸው
Comment እንዳትከፍት ደም።
አልከፍትም። እሺ፣ ደቂቃ ይዛለው። Okay፣ ደቂቃ ላስተካክል እስከዛ።
ያ።
Okay።
ደቂቃ ሰጠን።
እኮ እናንተ ተነጋገሩ ደቂቃውን።
ስንት ደቂቃ?
እናንተ ተነጋገሩ። ስንት ስንት ደቂቃ ላይ ያዝላችሁ?
ስንት ደቂቃ ይሻላል?
አዶ ነው ራስ ምረጥ።
Okay፣ 7 7 ደቂቃ ለ introduction።
አይ ይረዝማል፣ ይረዝማል።
ይረዝማል። 5 ደቂቃ እሺ።
አምስት አምስት።
አምስት ሶስት ያድርገው።
አምስት። Okay።
ስንት ደቂቃ?
ከፍ አድርገኝ።
ስንት ደቂቃ?
5 ደቂቃ።
5 ደቂቃ።
ደቂቃ።
እራሱ ያደርጋል። ኤፍሬም ማነው? ኤርሚ 5 ደቂቃ። Okay።
አድርጌያለሁ።
እሺ፣ ቆይ ቪዲዮ ላብራና ደቂቃ ሊያዝ።
Okay፣ እንቀጥል። እሺ፣ በቤተ ክርስቲያናችን የመጀመሪያ የምናምነው የጌታችን እሺ።
ቆይ አንዴ፣ ከዛ 5 ደቂቃ አይደለ? እሺ ይኸው ጀምር። እሺ አሁን ጀምር።
መልካም፣ okay። ጌታችን ኢየሱስ ክርስቶስ በምሴተ ሐሙስ ይሄንን ሊበሉና ሊጠጡ ጌታችን ኢየሱስ ክርስቶስ ስጋውና ደሙን ሰጥቷል። Okay፣ ሲበሉም ይላል የማቴዎስ ወንጌል ምዕራፍ 26 ቁጥር 26፣ ሲበሉም ኢየሱስ እንጀራን አንስቶ ባረከ፣ ቆርሶም ለደቀ መዛሙርቱ ሰጠ። Okay፣ እንካችሁ ብሉ፣ ይህ ስጋዬ ነው አለ። ጌታ የተናገረው ምንድን ነው? አንስቶ ከባረከ፣ መጀመሪያ ህብስት ነበረ። ከባረከ ከቆረሰ በኋላ ቆርሶ ምን አለ ጌታችን ኢየሱስ ክርስቶስ? እንኩ ስጋዬ ነው። ህብስት የነበረው ምን አለ? ከጸሎት ካደረገ በኋላ ወደ ስጋው ቀይሮታል ማለት ነው። ማን ነው የቀየረው? አማናዊ ያደረገው እውነተኛ ያደረገው ጌታችን ኢየሱስ ክርስቶስ ራሱ ባርኮ ከቆረሰ ጽዋውን አንስቶ አመስግኖም ሰጣቸው፣ እንዲህ አላቸው፣ ከእርሱ ጠጡ፣ ይህ ለብዙ ሰዎች ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው። የአዲስ ኪዳን ደሜ ይህ ነው። ጌታ ኢየሱስ ክርስቶስ ራሱ ተናጋሪው ማን ነው? ጌታ ኢየሱስ ክርስቶስ ነው። እኛ አንክድም። በነገራችን ላይ ካዲዎች አይደለንም። ጌታ የተናገረውን አሜን ብለን የምንቀበለው ነን። አሜን ብለን የምንቀበለው ደሙን እውነተኛ ደሜ ካለ ጌታችን ኢየሱስ ክርስቶስ ደሙ ነው። ጌታችን ባርኮ ቆርሶ የሰጠው እውነተኛ ስጋዬ ካለ እውነተኛ ስጋው ነው። ለአዲስ ኪዳን የሚፈስ ደሜ ይህ ነው ስላለ ይህ ብቻ አይደለም። ዮሐንስ ወንጌል ምዕራፍ 6 ቁጥር 53 ላይ እንዲህ ይላል። በደንብ ተመልከቱ። ጌታችን ኢየሱስ ክርስቶስ ራሱ የተናገረው ምን ብሎ ነው የተናገረ? ጌታችን እንዲህ ይላል።
Okay፣ በደንብ ተመልከቱ። ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው። ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻ ቀን አስነሳዋለሁ። ስጋዬ እውነተኛ መብል ነው። እንደ አንዳንድ ከሃዲዎች አይደለንም ማለት ነው። ስጋው እውነተኛ ነው። ይህንን የሚክዱ ነው መናፍቃን የምንላቸው። በነገራችን ላይ ስጋዬ እውነተኛ መብል አለ ጌታ፣ ደሜም እውነተኛ መጠጥ ነው አለ። ስጋዬን የሚበላ ደሜን የሚጠጣ ደግሞ በእኔ ይኖራል፣ እኔም በእርሱ እኖራለሁ። የሚክዱት ይህንን የሚክዱት ነው መናፍቃን የምንላቸው። ጌታ እውነተኛ ስጋውን አለ። አሜን ብለን ነው የምንቀበለው። አያችሁ፣ መጽሐፉ የሚናገረው ነው የምንቀበለው። ጌታ እውነተኛ ስጋ ነው፣ እውነተኛ ደሜ ነው አለ። Okay። ስለዚህ ወደ ቀድሞ ስንመለስ ጌታችን ኢየሱስ ክርስቶስ ባርኮ ቆርሶ ከሰጠ፣ ወደ ስጋውና ደሙ ከቀየረ በምን platform ነው የቀየረው? ጌታ እንዴት ነው ስጋ ያለው? እንዴት ነው የለወጠው? እርሱ የለወጠው እርሱ አማናዊ ስጋውና ደሙን ያደረገው ይሄንን ቃል ኪዳን ለሰው ልጆች ለእኛ ለክርስቲያኖች የሰጠ ነው። ለዛ ነው ይህ ኃይል እንዳለው ህብስቱ ወይኑ አንድ እንደሚያደርገን ደግሞ ቆሮንቶስ ላይ ልናየው እንችላለን። ሰዓቴን ለመጠቀም አንደኛ ቆሮንቶስ ምዕራፍ 10ን በደንብ ተመልከቱ። እንዲህ ምን እላለሁ? ለጣዖት የተሰዋ ምናምን እላለሁ። ይቅርታ፣ ከላይ በስጋ የሆነውን እስራኤል ተመልከቱ፣ መስዋዕቱን የሚበሉ የመሠዊያ ማህበርተኞች አይደሉምን? እንግዲህ ምን እላለሁ? ለጣዖት የተሰዋ ምናምን እላለሁን? ወይስ ጣዖት ምናምን እንዲሆን እላለሁን? አይደለም። ነገር ግን የሚሰዉት ለአጋንንት እንዲሆን እንጂ ለእግዚአብሔር እንዳይሰዉ እላለሁ። ከአጋንንት ማህበርተኞች እንድትሆኑ አልወድም። የጌታ ጽዋ የአጋንንት ጽዋ ልትጠጡ አትችሉም። የማንና የጌታ ጽዋና የአጋንንት ጽዋ፣ ከጌታ ማዕድና ከጌታ ልትካፈሉ አትችሉም። ከጌታ ማዕድና ከአጋንንት ማዕድ ልትካፈሉ አትችሉም። ታዲያስ ወይስ ጌታ አስንቁን ብሎ ይቀጥልና ምን ይላል? እዚህ ጋር በደንብ ተመልከቱ። በደንብ ማሳየትም የጌታ ስጋ ህብረት ያለው ነው። ይሄ የምንቆርሰው እንጀራ ከጌታ ጋር አንድ የሆነ ነው። ቁጥር 17 ላይ በደንብ ተመልከቱት። አንድ እንጀራ ስለሆነ እኛ ብዙዎች ስንሆን አንድ ስጋ ነን። ከምን የተነሳ? ከአንዱ ስጋ የተነሳ። ከማን አንድ ስጋ የሚያደርገን? የክርስቶስ ስጋ ስለሆነ። ለምን? ህብረት ስላለው ነው። በነገራችን ላይ ከደሙ ጋር ህብረት ስላለው ነው። አንድ ስለሆነ ነው። ይኸው የምንባርከው በረከት ጽዋ የክርስቶስ ደም ጋር ህብረት ያለው አይደለምን? አንድ የሆነ ነው ማለት ነው። ቅዱስ ጳውሎስ ይህንን ነው የሚናገረው።
ጨርሳል። ሰዓት ጨርሳል።
እሺ thank you። እኔ እዚሁ ክፍል ላይ ጥያቄ ነው የማቀርበው። Okay፣ በአብራራው ክፍል ላይ no አላብራራም።
አብራራ ነው introduction ነው።
እኔ አላብራራም። ምክንያቱም ጥያቄ አድምጠኝ።
አብራራ እንጂ Debate ኡ እንደዚህ ነው።
እኔ debate አላልኩም።
አብራራና ከዛ እኔም እጠይቃለሁ፣ አንተም ትጠይቀኛለህ።
አድምጠኝ። Debate አላልኩም። Debate ከፈለክ በሌላ ቀን እኔ እናንተ እንገባለን። ጥያቄ ስንጠይቅ ገብተህ እጠየቃለሁ መብት አለኝ እችላለሁ ነው ያልከው። ልብ ብለህ ጥያቄ ቆይ ቆይ ያ
ዲያቆን ይኸው 5 ደቂቃ አለው አይደለ? በ5 ደቂቃው ይናገር። ይኸው 5 ደቂቃ ይናገር።
ጥያቄ No ችግር የለም።
አንተ
እኔም እጠይቃለሁ።
ጥያቄውን አቅርብልህ። ጥያቄውን
እኔም መጠየቅ አለብኝ።
ትጠይቀኛለህ። ጥያቄውን አቅርብ፣ ጥያቄውን አቅርብልህ። አብራራህ አይደል? 5 ደቂቃ አብራራህ። አሁን ከዚህ ካብራራህ ውስጥ ጥያቄውን
ስለዚህ አታብራራም። እሺ ያንተ እንትን ተላልፏል።
ችግር ከፈለክ debate በሌላ ቀን ከፈለክ በቅዱስ ቁርባን ላይ ከኔ ጋር ማውራት ትችላለህ። አሁን የገባኸው ድንገት ነው የመጣኸው። Okay፣ ጥያቄ የተጠየቁ ሁለት ዲያቆናት ነበሩ፣ ወጡ። በዚህ መካከል ጫጫታ ሲበዛ መጣህ። ሌሎቹም ሲመጡ ይቅርብኝ ብያልኩኝ፣ ምክንያቱም በስርዓት ስላላወሩ፣ አንተ በስርዓት ስላወራህ እግዚአብሔር ይስጥልን። 5 ደቂቃ ሰጠንህ። ከማቴዎስ ወንጌል መጽሐፍ ምዕራፍ 26 ከቁጥር 26 ጀምሮና የቆሮንቶስ መጽሐፍ ምዕራፍ 10ን የዮሐንስ ወንጌል መጽሐፍ ምዕራፍ 6ን ጠቅሰህ ተናገርክ። ከማቴዎስ ልጀምር። ያስነበብከንን ይኸው እዚህ ክፍል ላይ እሺ፣ እዚህ ጋ ይህንን እንደዚህ የጠቀስከንን ከቁጥር 26 ከቁጥር 29 ድረስ ያነበብከውን ተከታትየዋለሁ ማለት ነው። አሁን ጥያቄ በዚህ ክፍል ላይ ምን ብለህ ተናገርክ? ቆርሶ ሲሰጣቸው አማናዊ ሆኖ ቀይሮታል፣ ለውጦታል ብለኸኛል ወንድሜ ዲያቆን መኳንንት።
አዎ።
የቱ ጋ ነው ለወጠ ብሎ የሚል በወንጌል ላይ የተጻፈ ያለ?
Okay፣ በደንብ ይሁ ለወጠ የሚለው ጌታችን ኢየሱስ ክርስቶስ ጽዋውን አንስቶ ምን አደረገ? መጀመሪያ ጽዋ ነበረ ወይም ደግሞ ህብስት ነበረ። ሁለቱም በደንብ ተመልከት። ጽዋን አንስቶ አመስግኖም ሰጣቸው። ከሰጣቸው በኋላ ምን አለ ግን? እሺ ቆይ አንዴ ይኸው ከ26 ልንጀምር። ሲበሉም ኢየሱስ እንጀራን አነሳ። ምንድን ነው ያነሳው?
ምንድነው እየደበደብክ ያለው ነገር? እየረበሸን ነው።
አይ እዛ በቃ ሰዓቱ ሚቅራ
Okay እሺ፣
ወይ አዎ፣ ሰዓቱን ተው፣ ችግር የለም።
ሰዓቱ ሚቅርና back and forth
አዎ ሰዓቱ ችግር የለውም።
ችግር የለውም። እሺ ያነሳው ምንድን ነው?
ያ ማለት እስክሪብቷ እየጠነከረች ነው።
ጌታ ኢየሱስ ክርስቶስ
ሌላ ወይ እንትን ላጲስ ነገር ተጠቀሙ።
እንዳይሰብርብህ ላፕቶፑ እንዳይጎዳብህ፣ ላፕቶፑ እንዳይጎዳብህ።
Okay፣ ችግር የለውም። እሺ
Yeah እሺ፣
እሺ
ቁጥር 26።
ኢየሱስ ክርስቶስ ምንድን ነው ያነሳ? በደንብ ተመልከቱ። እንጀራን ነው ያነሳ። ስሙ እንጀራ ነው። ይህንን አንስቶ ባረከ፣ ቆረሰ፣ ደቀ መዛሙርቱ ሰጣቸውና ግን ምንድን ነው ብሎ ያለው?
ስሙ እንጀራ አይደለም፣ እኛ ጋር ነው ወደ መኳንንት ስሙ እንጀራ አይደለም፣ ወደኛ ወደ አማርኛ ነው ወደኛ ወደ አማርኛ ሲተረጎም እንጂ የፋሲካውን ህብስት ነው የሰጣቸው።
ስጋዬ ነው። እንጀራ ነው የሚለው።
ከመራራ ቅጠል ጋር ሲበሉ የነበሩት ህብስት ነው።
ህብስት ነው።
እኛ ጋር ግን ወደ ኢትዮጵያ ሲጻፍ እንጀራ ተብሏል።
እንጀራ
Yeah። ግን ህብስት ነው፣ ህብስት ነው።
እንጀራ ወይም ህብስት ነው አይደል? ወዴት ነው ግን ያለው?
እንጀራ ወደኛ
ጌታ ካመሰገነ በኋላ ምን አለ?
ያ
ካመሰገነ በኋላ ምን አለ?
ይኸው አመስግኖ ሰጣቸው።
ከዛስ ካመሰገነ በኋላ ምን አለ? ስሙ
ምን አለ? ምንም።
ምን ብሎ ነው የጠራው?
አመስግኖ ሰጣቸው። እንዲህም አለ፣ ሁላችሁም ከእርሱ ጠጡ አላቸው።
አይ ከፍ በል፣ ከፍ በል እና አንብብ።
ይኸው አመስግኖ ብለህ ካልከኝ ጋር ነው የጀመርኩትኝ። ወደ ላይ ግን ከፍ ካል ሲበሉም ይኸው ቆይ ኢየሱስ ሲበሉ በቃ አንብበው ነው ያላነበ በቃ አንብበው አንተ ሌላ ምን አነበው?
ከፍ ከፍ እንጀራ አንስቶ ባርኮ ከባረከ በኋላ ምን ብሎ ሰጣቸው? ምን ብሎ ነው የሰጣቸው?
አንብበው፣ ሳነበው ስላቋረጥከኝ
አትመልስም? እሺ፣ ለማንኛውም በቃ አመስግኖ እንጀራውን አነሳና ካመሰገነ ከቆረሰ በኋላ
ችግር አመስግኖ እኮ ብዬ ስልህ እዚህ አመስግኖ ብዬ ሳነብህ በመሀል ጣልቃ ገባ።
እሱ አይደለም ከላይኛው ነው እኮ የላይኛው ነው።
ከፍ ብዬ ላንብብ ብዬ Okay ላንብብ mute አድርገው፣ mute አድርገው፣
እሺ።
Mute አድርገው። ሸጋ የሆንኩ አንባቢ ነኝ። በደንብ ተከታተለኝ። ሲበሉም ኢየሱስ እንጀራውን አንስቶ ባረከ፣ ቆርሶም ለደቀ መዛሙርቱ ሰጠና እንካችሁ ብሉ፣ ይህ ሥጋዬ ነው አለ። ጽዋውንም አንስቶ አመስግኖ ሰጣቸው፣ እንዲህም አለ፣ ሁላችሁ ከእርሱ ጠጡ። ስለ ብዙዎች ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው። ነገር ግን እላችኋለሁ በአባቴ መንግሥት ከእናንተ ጋር ከዚህ ከወይን ፍሬ አዲሱን እስከምጠጣበት እስከዚያ ቀን ድረስ ከዛሬ ጀምሮ አልጠጣውም። ተነበበልህ።
በጣም ጥሩ። ስለዚህ እንካችሁ ብሉ ያለው ምንድን ነው? ምኑን ነው?
ህብስቱን። ጫጫታ አለ፣ ጫጫታ አለ፣ መኳንንት ጫጫታ አለ፣ መኳንንት ጫጫታ አለ አንተ ጋር።
ህብስቱ
ወይ ፈቅ በል ወይ እነሱ ዝም እንዲሉ እዘዛቸው please። ህብስቱን ነው መኳንንት እንዲበሉ የሰጣቸው ህብስቱን ነው፣ የፋሲካውን ቂጣ።
እሺ ህብስቱን ነው ያለው። ግን ጌታ ምንድን ነው ምን ብሎ ነው የተናገረው? እንካችሁ ብሎ ያለው
ህብስቱን ነው የሰጣቸው። ይህንንም እንካችሁ ብሉ፣ ይህም ስጋዬ ነው አለ ይላል።
አይ ምንድን ነው ያለው? ስጋዬ ነው። በቃ completely ስጋዬ ነው። ይህ ህብስቱን አነሳና ባርኮ ከቆረሰ በኋላ መጀመሪያ ምን ነበረ? እንጀራ ነበረ ወይም ህብስት ነበረ። ይህንን ምን አደረገ? ከባረከ ከቆረሰ በኋላ እንኩ ብሎ ስጋዬ ነው አለ።
ስጋዬ
ጌታ ስጋዬ ነው ያለውን አሜን ብለን እንቀበላለን ማለት ነው። ወደዚያ ነው መጀመሪያ እንጀራ የነበረው ወደ ስጋው ነው የተቀየረው።
የታለ የተለወጠው ነው? ለወጠው ቀየረው ብለህ ነበር። የታለ የለወጠ? የቱ ጋር ነው የቀየረው?
ይኸው አምጣ ነገርኩህ እኮ።
አይ ያው እዛው አንብብ። እኔ No እዛው አንብበው ስላ
መጀመሪያ ምን ብሎ ነው ያለው? አይ ሁሉም እንዲያይ ያንተ አሪፍ ስለሆነ
Okay፣
ያንተ አሪፍ ነው። ሁሉም ያያል።
እሺ እሺ፣ ችግር የለም።
የኔ እንትን ነው።
እሺ okay፣ ይህ ልክ ነው። በእንትን ላይ ስለሆነ ታብሌት ላይ ስለሆነ ከፍ ያለ ነው። Okay ይኸው።
አዎ በጣም ጥሩ። ስለዚህ ሁላችሁም ይዩት፣ በግልጽ ነው ያስቀመጠው ጌታ ሁለቱንም። በነገራችን ላይ መጀመሪያ ህብስትን ነው ያነሳው። ህብስቱን አንስቶ ባርኮ ከዛ ምን አለ? ብሉ ያለው ህብስቱን ብሉ አላለ፣ ስጋዬን ብሎ ነው ያለው። ስጋዬ ነው ያለው ጌታ ኢየሱስ ክርስቶስ። ሁለተኛውስ አሁንም ጽዋውንም አንስቶ ምን አለ?
ጽዋ ወይኑን ማለት ነው። ወይኑን አንስቶ ይህ ደግሞ ምን አለ? ከባረከ ወይም ደግሞ ካመሰገነ በኋላ ደሜ ነው ብሎ ነው የሰጣቸው። ስለዚህ ቤተ ክርስቲያን እንደዛ ትቀበላለች ማለት ነው። መጀመሪያ ህብስት ነበረ፣ ከዛ ስጋው ብላ ሰጠች። አሜን ብላ አሜን ብለን ተቀበልን። አንተም እንደዛ መቀበል አለብን ማለት ነው።
እሺ። ስለዚህ የተለወጠበት ክፍል አላሳየህንም።
ከዚህ በላይ
ቀየረው ለወጠው የሚል እዚህ ጋር ምንም ነገር የተጻፈ ነገር የለም። ይታያቸዋል ወገኖች፣
በተግባር እኮ ነው ያለው።
ለወጠው ቀየረው የሚል ምንም ነገር የለም።
Spelling ኡ ነው የፈለግከው ወይስ ተግባሩ ነው?
ነው ሲያመሰግ አድምጠኝ፣ spelling ኡም ይሁን ተግባሩም የለም።
Spelling ኡ ነው። እሺ፣ ምኑን ብሉ ነው ያለው? እሺ፣ ምኑን ነው ብሉ ያለው?
አድምጠኝ፣ የኔን ጥያቄ አድምጠኝ።
እንጀራ ነው ብሉ ያለው?
እንደ እሱን አስራ ስንት ጊዜ አትጠይቀኝ። ቅድም ጠይቀኸኝ ነግሬሃለሁ አይደል? አስራ ስንት ጊዜ አትጠይቀኝ። ብሉ ያለው ህብስቱን ነው። ያ ህብስት ስጋዬ ብሎታል። ጠጡ ያለው ወይኑን ነው። ያን ወይን ደሜ ብሎታል። Okay፣ ደሙና ስጋው ነው አማናዊ ሆኖ ጌታችን ሲባርከው ለውጦታል ብሎ የሚል ቃል ነው ቅድም የተጠቀምከው። አማናዊ ሆኖ ለውጦታል፣ ቀይሮታል ነው ያልከው። ለውጦታል፣ ቀይሮታል፣ ልክ ሲያመሰግነው ተለወጠ፣ ሲያመሰግነው ተቀየረ ብሎ የሚለውን ክፍል አሳየን ከዚህ ውስጥ።
እሺ፣ ቃሉን ከፈለግ አላውቅም፣ ግን በተግባር ነው ጌታችን ኢየሱስ ክርስቶስ ያሳይህንን።
ቃሉ የት አለ? ቃሉ የት አለ?
በተደጋጋሚ በደንብ ስማ። አንዴ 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 ቆይ ቆይ።
በቃሉ ላይ ለምን ጨመርክ? ቃሉ ካልሆነ በቃሉ ላይ ለምን ጨመርክ?
ሲበሉ ኢየሱስ እንጀራውን አነሳ። ያነሳው እንጀራ ነው፣ እንጀራ ነው። ይህ እንጀራ ነው ብሎ አይደለም ያለው። ከባረከ ከቆረሰ በኋላ ይህ ምኔ ነው አለው? ስጋዬ ነው። ሳይባርክ በፊት እንጀራ ነው ያነሳው፣ እንጀራ ነው። ግን ከባረከ ከቆረሰ ከባረከ አንስቶ ከባረከ በኋላ ምንድን ነው ያለው? ስጋዬ ነው። ጽዋውንም እንደዛው ነው። በነገራችን ላይ ወይኑን ነው፣ ወይን ነው። ወይኑን አነሳና ወይኑን መጀመሪያ ላይ ወይን የነበረው ግን ከአመሰገነ በኋላ ምንድን ነው ያለው? ይህ ለአዲስ ኪዳን ለኃጢአት ስርየት የሚሆን የሚፈስ የአዲስ ኪዳን ደሜ ይህ ነው ነው ያለው። ስለዚህ ሁለቱም ጌታ የተናገረው አሜን ብለን የምንቀበለው ነው። ደሙ ነው ካለ፣ ስጋዬ ነው ካለ ስጋዬ ነው ትላለህ አንተ?
እሺ፣ ለውጦታል ብሎ የሚል ቃል እስካሁን ድረስ አላሳየኸኝም። እየጠበቅኩ ነበር።
ስጋ እሺ፣ ስጋ እሺ፣ በቃ የእኔ ጥያቄ ላይ እመጣለሁ፣ ችግር የለውም።
No, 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 no፣ ለውጦታል ብሎ የሚል የለም።
ቀጥል። ሌላ ጥያቄ መጠየቅ ትችላለህ።
እንዴ እየጠየቅኩ ነው። ለውጦታል ብሎ የሚል ከሌለ ወደ ሌላ ጥያቄ አንሄድም። ለውጦታል፣ ቀይሮታል ብሎ የሚለውን አሳየኝ። ውላጤ አማናዊ ሆነ ሲባርከው ተቀየረ፣ ተለወጠ ብልሃል ቅድም። አማናዊ ሆነ፣ ተቀየረ፣ ተለወጠ። እንደውም ቃል በቃል ነው የጻፍኩት እዚህ ጋር ሁላችሁ። ቆርሶ ሲሰጣቸው አለ ተለውጧል፣ ቀይሮታል፣ አማናዊ ይባላል አለ። አሁን ጌታችን ቆርሶ አመስግኖ ቆርሶ ሲሰጣቸው ተለወጠ፣ ተቀየረ ብሎ የሚለውን ክፍል አሳየኝ ነው ያልኩት። የለም
እሺ፣ አማናዊ ማለት ምን ማለት ነው?
Brother፣ አሁን እንደው የእውቀት ልቀትን ለመለካት ከሆነ አማናዊ ማለት እውነተኛ ማለት ነው። እንደው አሁን እውቀት ለመለካት ከሆነ እሱን ተወና ልክ እውነተኛ ማለት ነው አማናዊ የግዕዝ ቃል ነው።
እውነተኛ በጣም ጥሩ። እሺ፣ እውነተኛ ላይ ላስረዳ ነው።
እውነተኛ ምንም አታስረዳኝም።
ስለዚህ እውነተኛ ካለ እውነተኛ ካለ እውነተኛ ካለ እውነተኛ መሆኑን ትቀበላለህ፣ ታምናለህ?
ልክ ሀሳቡ ላይ እናውራ።
አላምንም ከሆነ ችግር የለውም።
እውነተኛ ስጋው አይደለም ህብስት ነው።
ታምነዋለህ?
እውነተኛ ስጋዬ ነው አይልም፣ ህብስት ነው ነው። ለመታሰቢያው አይደል አድርጉት ያለው።
ስጋ እውነተኛ ነው አይደለም?
አድምጠኝ፣ ህብስት ነው።
እውነተኛ ነው አይደለም? ስጋው ነው ወይስ አይደለም?
አድምጠኝ። እዚህ ጋር ጸሎተ ሐሙስ ላይ ነው ይሄን ያላቸው። እንደማመጥ ጸሎተ ሐሙስ ላይ ነው ያላቸው። እዚህ ጋር የፋሲካ ቂጣ ከመራራ ቅጠል ጋር የሚበሉት
ቃሉን ትክዳለህ አንተ። ቀጥታ ነው እኮ የምትክደው።
Mute አድርገው እየሰማኸው ነበር አይደል? Mute አድርገው ለህዝቡ ልናገርበት። Thank you። ራስን ያመጣው ራስሽ ታመጪው አንቺው ታሮጪው ብሎ እንደሚል ማን ማቴዎስን ጠቅሰዋል። አነበብክ፣ በቀለም አቀለምኩት፣ አስቀመጥኩ ለህዝብ እንዲያዩት። እና ስትናገር ከተናገርከው ውስጥ ቆርሶ ሲሰጣቸው ተለውጧል አልከኝ፣ ጻፍኩት። ቀየረው አልክ፣ ጻፍኩት። የተቀየረው እና የተለወጠው አማናዊ ነው አልከኝ። አማናዊ ማለት እውነተኛ ማለት ነው፣ የግዕዝ ቃል ስለሆነ። Okay። አሁን ለውጦታል ቀይሮታል ብሎ የሚለውን ከማቴዎስ ላይ ያሳየኝ። የቱ ክፍል ነው ለወጠው ቀየረው ብሎ የሚለው? ይኸው ሲበሉም ኢየሱስ እንጀራውን አንስቶ ባረከ፣ ቆርሶም ለደቀ መዛሙርቱ ሰጠና እንካችሁ ብሉ፣ ይህ ስጋዬ ነው አለ። ጽዋውንም አንስቶ አመስግኖ ሰጣቸው፣ እንዲህም አለ፣ ሁላችሁ ከእርሱ ጠጡ፣ ስለ ብዙዎች ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው። ነገር ግን እላችኋለሁ በአባቴ መንግስት ከእናንተ ጋራ ከዚህ ከወይን ፍሬ አዲሱ እስከምጠጣበት እስከዚያ ቀን ድረስ ከዛሬ ጀምሮ አልጠጣውም አለ። ስለዚህ ለወጠው ብሎ የሚለው ክፍል የለም። አንደኛ። ሁለተኛ ለወጠው ብሎ የሚለውን ክፍል ካላሳየህን፣ ሁለተኛው ጥያቄ ከለወጠው ላይ ከለወጠው ቆርሶ ከሰጣቸው ከለወጠው በኋላ ከለወጠው ላይ በልቷል አልበላም ኢየሱስ ክርስቶስ?
ተራ በተራ ነው እንግዲህ አሁን በደንብ ስማ ነው።
የኔን ጥያቄ የኔን ጥያቄ
እኔም መጠየቅ አለብኝ። እኔም መጠየቅ አለብኝ።
ትጠይቃለህ።
በጣም ታገስኩ እኮ።
የኔን ጥያቄ ጨርስ። የኔን ጥያቄ ጨርስ።
እኔም መጠየቅ አለብኝ። እኔም መጠየቅ አለብኝ።
ትጠይቃለህ ያለ ትጠይቃለህ ያለ ትጠይቃለህ ወንድሜ፣ እኔ ትጠይቃለህ።
ተራ በተራ ነው። አንድ ደምረው fair ከሆንክ እንግዲህ ደምረው አንተ እንትን በለው።
ደምረው ከተማ አትበል። ማንም ደሜ እንዳትገባ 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 ደሜ እንዳትከፍት mic ደምዬ thank you።
ደቂቃንም ተው ነው ተጠየቅኩልህ። እንዳከፍት ተራ በተራ ነው ያለብኝ።
መኳንንት ከኔ ጋር ነው የምታወራው። በጨዋነት በጨዋነት እያወራሁ ነው ያለሁት።
በስርዓት
አንደኛው ጥያቄ ልብ ብለህ ስማኝ።
በነገራችን ላይ
አንደኛው እኮ አድምጠኝ። ምንም በነገራችን ላይ አትበል። ምንም ቋንቋ አትቀይር።
የአፈር እኔ ምንም ቋንቋ አልቀየርኩም።
ያለ ቋንቋ አትቀይር፣ ቋንቋ አትቀይር።
በነገራችን
መኳንንት ቋንቋ ተቀይር፣ Interrupt አታድርግ።
እኔ ልጠይቅ ተራ መጠየቅ አለብኝ።
አድምጠኝ። መቼ ተጠየቀ? መቼ ተጠይቃለህ እኮ አልኩህ። እኔ 670 ሰው ፊት ትጠይቀኛለህ እያልኩ የኔን ጥያቄ አንደኛውም በአግባብ አልመለስክም። ሁለተኛው ጥያቄ ላይ አድምጥ አድምጠኝ የመጣ አድምጥ መኳንንት እንግዳው ከነፍርታምነትህ ላወርድህ እችላለሁ ማለት ነው ካልሰማኸኝ።
እኮ ጠየቀኝ። ተራ በተራ ነው የሚሆነው መሆን ያለበት። አሁን አውጥተህ
እያልኩ ያለሁትን ልብ ብለህ ስማኝ።
ምንድን ነው ፍርታምነት?
እያልኩ ያለሁትን ልብ ብለህ ስማኝ።
ለምን ትሳደባለህ?
እያልኩ ያለሁትን ልብ ብለህ ስማኝ።
ለምን ትሳደባለህ?
እዚህ ቦታ ላይ አድምጠኝ።
ቆይ ለምን ስርዓት በስርዓት አይደለ እንደ እያወራሁ ያለው?
እዚህ ቦታ ላይ አድምጠኝ። እዚህ ቦታ ላይ ምን በስርዓት ታወራለህ?
ስርዓት ስርዓት ይኑርህ።
Mute አድርገውና ጥያቄ ልጠይቅህ እያልኩ ነው። የት አለ ባርኮ ቀድሶ ሰጣቸው ብሎ Okay፣ ግድ የለም ግድ የለም ግድ የለም።
በስርዓት አውራኝ። ስርዓት ይኑርህ።
Okay፣ ባርኮ ቀድሶ ሰጣቸው ብሎ ሲል ተለወጠ እናም ቀየረው ብሎ የሚል ቃል አምጣ። እዚህ ጋር ለውጠው ቀየረው ብሎ የሚል ቃል አምጣ። ከሌለ የእግዚአብሔር ቃል ላይ ከየት አምጥታችሁ ነው ጨምረህ ተለወጠ ቀየረው ብሎ የሚለው የት አለ? ለወጠውና ቀየረው እውነተኛ ሆነ ብሎ የሚል የት አለ? እዚህ ጋር አምጣ አምጣ።
Okay፣ አንዴ ስማ። እሺ በደንብ ስማኝ፣ አትግባ መሀል ላይ መልሴን ልስጥና ከዛ በኋላ ጥያቄን እመጣለሁ እኔ። እሺ እዚህ ላይ በደንብ እንድታስተውሉ ቅድምም አንስቻለሁ። ጌታችን ኢየሱስ ክርስቶስ የተናገረው በተግባር የተናገረው ነገር አለ። ጌታ የተናገረው ይህ ስጋዬ ነው ያለው ሲጠራ ህብስቱን አንስቶ ይህ
የት አለ ቀየረው ለወጠው ብሎ የሚለው ነው ያልኩ። መኳንንት የለወጠውን የቀየረውን ብቻ ሳይን ስጋዬ ነው ብሎታል።
አንዴ
ይኸውልህ፣ ይህ ስጋዬ ነው ብሏል።
ከተግባር በላይ አንዴ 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 እሺ፣ ቆይ መሀል ላይ አትግባብኝ።
አትደጋግም፣ አትደጋግም። ይኸውልህ፣ ይህ ስጋዬ ነው ብሏል ጌታችን። ይህ ስጋ ለምን አልገባም? Open እኮ ነው የምናወራው። አድምጠኝ። እኔ በረጅም ላወራብህ አይደለም። ይህ ስጋዬ ነው ብሏል።
በቃ እንደዚህ ስጋ
የጌታችንን ንግግር ራሱ መጽሐፍ አድምጠኝ። የራሱ የጌታችንን አረ እንደማመጥ አልኩ።
ስጋዬ ምኑ ነው ያለው? ስጋዬ ምኑ ነው ያለው?
እንደማመጥ እንደማመጥ። Okay?
Oh my God.
የምታወራው ከኤርሚያስ ጋር ነው። እንደማመጥ። ይህ ስጋዬ ነው ነው ያለው። በቃ ጌታችን ብሎታል። ይሄን ቃል ምንም መደጋገም አያስፈልግም።
ምኑ ነው ስጋው ያለው?
ህብስቱን ህብስቱን
ስጋው ያለው ምኑ ነው? ምኑ ነው? ምኔ ነው ያለው?
አድምጠኝ።
ምኔ ነው ያለው?
እሺ እታች ውረድ። ምን አለፋለፈኝ ከአንተ ጋር ሂድ እታች፣ ከፍርታምነት ጋር ውረድ። ምን አደረገ?
ምኑ ነው ያለው? ምኔ እሱ ምኑን ነው?
በል እታች ውረድ። Okay look ወገኖች አያችኋቸው አይደል? ምንድን ነው ያለው? ጂምናስቲክ ነው መስራት የፈለገው እንጂ ስጋውን ቀየረው ለወጠው ብሎ የሚል ቃል እዚህ ጋር የለም፣ ወፍ የለም። በቅዱስ ቃሉ ላይ አንድም ቦታ ላይ ልትጨምር አልተፈቀደልም። ምኑን ያለው? ምኑን ያለው? ምኑን ያለው? ምኑን ያለው ይላል። ምንም ጌታችን ያለው ይህ ስጋዬ ነው ነው ያለው። ምኑን? ህብስቱን። ህብስቱን ግን ይህ ስጋዬ ብሎ ሲለው ያለው ለውጦት ነው እያለ ነው። ለውጦትና ቀይሮት ነው ብሎ የሚለውን አምጣ ነው የተባልከው። አጭርና ግልጽ። አሁን መለወጡንና መቀየሩን አሳዩ። ሀበነ ንበር በዘዚአከ መንፈስ ቅዱስ ብሎ ሲል ህብስቱ በጵርስፎራው ላይ ወይ ደግሞ በዳቦው ላይ፣ ጵርስፎራ ማለት ዳቦ ማለት ነው ወንድሞች እናቶች፣ በቤተልሔም ውስጥ የሚዘጋጅ በእነዚሁ እጆች ያዘጋጀሁት ከስንዴ ዱቄት የሚዘጋጅ ዳቦ ማለት ነው። የሚያቆርቡት በኦርቶዶክስ ቤተክርስቲያን የሚጋገረው ሶስት ዳቦዎች፣ አንዳንዴ አምስት ያደርጉታል፣ ግን ሶስት ነው እኔ የማውቀው ሶስት ዳቦዎች ነው የሚሰራው ማለት ነው። እሱ ነው ጵርስፎራ ብለው የሚሉት። ያንን ህብስት ነው በመንበር ላይ ካህኑ ሀበነ ንበር በዘዚአከ መንፈስ ቅዱስ በዝንቱ ጵርስፎራ ብሎ ሲል መንፈስ ቅዱስ ይወርድበትና የጌታ እውነተኛ ስጋ ሆኖ ይለወጣል ብላ ኦርቶዶክስ ቤተክርስቲያን በራሷ እንደዛ ትላለች። መጽሐፍ ቅዱስ ግን አይልም። ይሄንን ከየት ነው የተማራችሁ ብለው ሲል ጌታችን ኢየሱስ ክርስቶስ በዛ በጸሎተ ሐሙስ ለውጦታል ብላ ቤተክርስቲያኒቱ ራሷ ነች የጻፈችው። ይኸው እዚህ ጋር ምን ይላል ላንብብላችሁ። እሺ፣ ምን ይላል? ስጋውንም ከበሉ በኋላ ወይኑንም አክብሮ ለውጦ ከሰጣቸው፣ እሷ ነች ለውጦ ያለችው፣ ለውጦ ከሰጣቸው ስጋውንም ድራር አይለውም ህብስቱም ማለት ነው። ከዛ ብሎ በግአ ፍሱ ከበሉ በኋላ ህብስቱን አክብሮ ለውጦ ይላል። አሁንም አለወጠው እንደሰጣቸው ካለ በኋላ ወይኑንም አክብሮ ለውጦ ሰጣቸው ትላለች። ለውጦ የሚል ቃል ኦርቶዶክስ እንደጨመረችው በቅዱሳት መጽሐፍት ላይ ተለወጠ ብሎ የሚል ተቀየረ ብሎ የሚል የለም። እሺ ለውጦ ቀይሮ ሰጠቻቸው አለች አይደል? ኦርቶዶክስ በራሷ በትር ስትደበደብ ይልኝ። Okay፣ ለውጦ ቀይሮ ሰጠቻቸው አይደል? ሰጣቸው አይደል? ለውጦ ቀይሮ ብሎ የሚል መጽሐፍ ቅዱስ ላይ የለም። ግን ለውጦ ቀይሮ ሰጣቸው ብላለች አይደል? ለውጦ ቀይሮ የሰጣቸውን ስንት ቦታ ቆረሰ ይላል። አንድም ለጊዜ የሚቀበሉትን 12 ናቸው። 13ኛውንም ቀምሶ ያቀምሳቸዋል ይላል። ስለዚህ ለውጦ ቀይሮ ከሰጣቸው እንግዲህ ሲለውጠውና ሲቀይረው ማለት ሲባርከው ተለወጠና ተቀየረ አይደል ብሎ ያለው። ልክ ከባረከው በኋላ ተለወጠ፣ ተቀየረ፣ አማናዊ የሆነ ነው ብሎ ያለው። ከለወጠውና ከቀየረው በኋላ 13 ቦታ 12 ደቀ መዛሙርቱ አንዱ ለራሱ አድርጎ ለ12ቱ ሐዋርያት ሰጣቸው። 13ኛ እሱ ራሱ ቀምሶ ያቀምሳቸዋል። ስለዚህ ኢየሱስ እነሱ ቢበሉ አይገርመኝም፣ የጌታ ስጋና ደም ቢለወጥም እንኳን ማለት ነው። ኢየሱስ ግን የራሱን ስጋ በእነሱ አስተምህሮት መሰረት ለውጦት ቀይሮት የራሱን ስጋና ደም ኢየሱስ ክርስቶስ በልቷል ጠጥተዋል ብላ ኦርቶዶክስ የሚዘገንን ትምህርት ታስተምራለች። እደግመዋለሁ፣ እሰልሰዋለሁ፣ እፎርዘዋለሁ እንዲህ አይነቱን ውርደት። Okay፣ ስጋውን ከበሉ በኋላ ለውጦ አክብሮ ለውጦ እንደሰጣቸው ወይኑንም አክብሮ ለውጦ ሰጥቷቸዋል። ወይኑም ተለውጧል፣ ህብስቱም ተለውጧል። ከተለወጠ በኋላ በዲያቆን መኳንንትም በሌል ቅድሙም ዲያቆን መሰረት ተለውጧል፣ ተቀይሯል። ሲለወጥና ሲቀየር አማናዊ ሆኗል፣ እውነተኛ ስጋ ሆኗል ማለት ነው። ታዲያ እውነተኛውን ስጋ የሆነውን 13 ቦታ ቆረጠው። ማን ያለው? ይኸው እኔ ሳልሆን አንድም ለጊዜ የሚቀበሉትን በ12ቱ ናቸው። 13ኛውንም ያው 13 ቦታ ስለቆረሰው ማለት ነው ቤተክርስቲያኒቱ እንደምትናገረው 13ኛውንም ቀምሶ ራሱ ኢየሱስ ያቀምሳቸዋል ለሐዋርያቱ። ጥያቄያችን አሁን ምንድን ነው? ሐዋርያቱ ቢቀምሱት ስጋና ደሙን ሕይወት ስለሚሆናቸው ነው ብላችሁ ትላላችሁ። ኢየሱስ የራሱን ስጋ ከቀየረው አማናዊ ካደረገው ከቆረሰውና ከቀየረው ከለወጠው በኋላ ራሱ የቀመሰው ለምንድን ነው? የራሱን ስጋና ደም ኢየሱስ ለምንድን ነው የበላ የጠጣው ነው? ከሰማይ አታመጣውም መልሱን አልኩ። ያው እንግዲህ ብለናል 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 ነው በቃ ብለናል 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 ነው። እንዲህ ነው የገጠመን እላችኋለሁ ወንድሞች። እኔ በራሳችሁ መጽሐፍ መቀጥቀጥ እግዚአብሔር ያድናችሁ ወንድሞች፣ ኦርቶዶክሳውያን ወገኖቼ በራሳችሁ በትር በራሳችሁ መጽሐፍቶች ነው። ስለዚህ ኢየሱስ ስጋና ደሙን ለውጦታል ካላችሁ በኋላ የለወጠውን ስጋና ደሙን እኮ ራሱ በላው ጠጣው ይላል። ይኸው የአንድምታው ትርጓሜ የቆሮንቶስ መልእክት ላይ ቅዱስ ጳውሎስ ከበላውና ከጠጣው ለምን ምክንያት ነው የበላው? ለምን ምክንያት ነው የጠጣው? ደቀ መዛሙርቱ ሲበሉት ለዘላለም ሕይወት ነው ብላችኋል፣ ሲጠጡትም ለዘላለም ሕይወት ነው ብላችኋል። ኢየሱስ ግን የገዛ ስጋውን የቀየረውን አማናዊ ያደረገውን የገዛ ስጋና ደሙን ለምንድን ነው የበላው? ለምንድን ነው የጠጣው? መልስ የለም። አንተ መናፍቅችን ቤተክርስቲያን ልታፈርሳት እናት ቤተክርስቲያናችንን ስንዷን እመቤት ባህረ ጥበባት የሆነችውን ከጥንት ስትወርድ ስትዋረድ የመጣችውን ሃይማኖት እንደዚህ አድርገህ በዚህ ምናምን ነገር ነው እንጂ መልስ የለም። ለምንድን ነው የበላው? ለምንድን ነው የጠጣው? ኢየሱስ የራሱን ስጋና ደም ለውጦ ቀይሮ ካበቃ በኋላ የፋሲካውን ስጋ እየበላ ማለት የፋሲካውን ቂጣ እየበላ ባለበት ነው አንስቶ የሰጣቸው። ሲቆርሰው ባረከው። ከባረከው በኋላ ተለወጠ፣ ተቀየረ። በእናንተ አስተምሮት የተቀየረው ስጋና የተቀየረው ደም አማናዊ ሆነ። አማናዊ የሆነውን ለ12ቱ ቆርሶ መስጠት ሲገባ 13ኛ እሱ ከዛው ላይ ቆርሶ መብላቱ ለምንድን ነው ነው? የገዛ ስጋውን እንዴት ይበላል ኢየሱስ? የገዛ ደሙን እንዴት ይጠጣል ኢየሱስ? ያውም አማናዊ የሆነው እውነተኛ የሆነውን ስጋና ደም ለራሱ እንዴት ይበላል? እንዴት ይጠጣል? መልስ ኦርቶዶክስ መልስ አላት። ሲመጡ ግን የብለይ ጨርሻለሁ። ደሜ ቤትን ተረከብ።
እሺ ኤርሚ ተባረክ፣ እግዚአብሔር ይባርክ። ያው ምልህ እዚህ ጋር ያላችሁ ሁላችሁም እንድታውቁ የሚያስፈልገው ነገር ምንድን ነው? ኤርሚያስም ያለውን ሃይማኖታዊ ትምህርት ነው የሚያስተምረው። እናንተም ደግሞ የሀሳብ ልዩነት ባለው ነገር ላይ መነጋገር የምትችሉት ግን ያው በሌላ angle ስለምትመጡ ከዚህ የተነሳ ነው መግባባት ያልተፈጠረው። ከዚህ የተነሳ ነው መግባባት ያልተፈጠረው። ከዚህ ውጭ የሚያስደንቅ አይደለም አትሉም። እንግዲህ የጳውሎስ መጽሐፍት ተብሎ ተተርጉሞ ተቀምጦላችሁ አይደለም የምትሉ ከሆነ እንዴት ሊሆን ይችላል? ወይ ደግሞ መልስ መስጠት ነው። አማናዊ ተብሎ ከተለወጠ ከቅዱሱ መጽሐፍት አማናዊ መሆኑን የሚያሳይ ንግግር ብትናገሩ ደስ ነው የሚለኝ፣ ደስ ነው የሚለኝ። እና ምንም እዚህ ጋር ኤርሚ እናንተን ያንቋሸሸበት የተሳደበበት መምህራኖችን ያንቋሽ የለም። ምንም ይኸው ነው ያለው። በሱ ፊት ነው የምናገረው። ምንም የለም። ትምህርቱ ላይ ነው። ትምህርቱ ላይ መስጠት ትችላላችሁ። ያው ትምህርቱ ላይ እናንተም የእኛን ትምህርት እንደሚያፈርስ እንግዲህ ከዚህ በፊት አንድ ቤት አይታችኋል። ሉተር ብሎ እንግዲህ ኢየሱስ ክርስቶስ የዮሐንስ ወንጌል ምዕራፍ 4 ላይ ያለውን ሀሳብ እንዴት ተደርጎ ሉተር ተርጉሞታል ብሎ እኛ የማናስበውን ነገር ሲነገር ነበረ። ስለዚህ አሁንም ኤርሚ ይህንን ነው ያደረገው። ይህንን በቃል ነው መሞገት የምትችሉት። እናንተ ጋር ባለው ቃል መሞገት የምትችሉት ያ ነው ያለው ነገር። ምንም አዲስ ነገር የተፈጠረ የለም። አዲስ ነገር የተፈጠረ የለም። በቃ ኤርሚ ተባረክ፣ ማረፍ ትችላለህ። አሁን እረፍት አድርግ። በቃ ኤርሚዬ